ደህና ናችሁ? ዛሬ ፕሮግራሙ ሁሉ ቀልጠፍ ቀልጠፍ ብሏል። የፈረንጆች ነገር ሆኗል እና እየተጋባብን ነው ማለት ነው። መቼም በ30 ዓመት በ40 ዓመት ብንለምድ ምንም ክፋት የለውም አይደል? እንኳን አደረሳችሁ። እንኳን ከዘመን ወደ ዘመን በሰላም አሸጋገረን። አስታውሳለሁ አምናም በዚህ ጊዜ እዚህ ጋር እንደነበርኩ አስታውሳለሁ። እና አንዳንድ ነገር ግር ብሎኝ ነበረ። ዘመን ተለወጠ ተብሎ ሳይለወጥ አየሩ እና አሁን ለምጄዋለሁ። ይለመድ የለ? አዎ። ሴትየዋ ጠንቋይ ቤት ሄደች አሉ። ጠንቋይ የሚለው እንዳይከብደን አዋቂ ልበለው መሰለኝ። እና በቃ እስከ 35 ዓመትሽ በጣም በችግር፣ በጣም በብዙ እንግልት፣ በጣም በብዙ ድካም ታልፊያለሽ፣ ኑሮ በጣም ይከብድሻል እያለ ያወራል። ከዛ ስትለዋለች እና እሷ ጉጉታ ያው ከ35 በኋላ ግን ያው ትበለጽጊያለሽ፣ ትጠረምሻለሽ ነው መሰለኝ የዘመኑ ቋንቋ። ከዛ ስትለው ትለምጂዋለሽ እና ያው አየሩ አልተለወጠም፣ እኔ ግን ለምጄዋለሁ አሁን እና ብዙ አልከበደኝም ለማለት ነው። እንኳን አደረሳችሁ። እግዚአብሔር ረድቶን እንግዲህ አሁንም አለን እና በረከቴን ስቆጥር እንደ ቤተሰብም በረከታችንን ስንቆጥር እናንተን ቆጥረናል። እግዚአብሔር እናንተን ስለሰጠን በዚህ ጊዜ አብረን ስለምናሳልፍ ስላላችሁን እውነት ደስ ብሎን እግዚአብሔርን አመስግነናል። በዚህ ባለው የእግዚአብሔር ስራ ውስጥ እንድሳተፍ እግዚአብሔር በሱም ይሰራል ብላችሁ እድል ስለሰጣችሁኝ መሪዎችንም ምዕመኑንም አመሰግናለሁ። ስቀር ለምን ቀረህ ብሎ የሚጠይቀኝ አለቃዬ በዝቷል። ፍቅር ነው የሚያሳየው። እውነት ደስ ብሎኛል። በነገር ሁሉ በሚሆነው ሁሉ በጣም ብዘረዝር ይሄ ሰውዬ ሊሄድ ነው ወይ ብላችሁ እንዳትፈሩ ገድባለሁ። ግን የእውነት በረከታችንን ስንቆጥር ቁጥር አንድ በረከት እናንተን ቆጥረናልና እግዚአብሔር ይስጥልን ለሚሆነው ሁሉ ለማለት ነው። ትምህርታችንን እንቀጥላለን። የተሰጠኝ ርዕስ ወይም ያው ትልቁ ቅኝት መለኮታዊ ምሪት የሚል እንደነበረ ነው። ያው ባለፈው ኮንፈረንስ ላይ እሱ ነበረ ትልቁ ነገር። መለኮታዊ ምሪት በሚል ርዕስ ስር ነው የተካሄደው ጉባኤው የነበረው። ጥሩ ጊዜ እንደነበረ ሰምቻለሁ ከተለያየ ሰዎች፣ በጣም ጥሩ ጊዜ እንደነበራችሁ በመስማቴ ደስ ብሎኛል። ምክንያቱም እግዚአብሔር ሰዎች ስላሉት፣ ዛሬም የእግዚአብሔርን ቃል በታማኝነት የሚናገሩ ሰዎች እግዚአብሔር ስላሉት፣ ታማኝ የእግዚአብሔር አገልጋዮች ዛሬም ስላሉ፣ እውነተኛ የእግዚአብሔር አገልጋዮች ዛሬም ስላሉ፣ ዛሬም እግዚአብሔር ቃሉን የሚገልጥባቸው ቃሉን የሚያመጣባቸው በቃ ሰዎች ስላሉት እግዚአብሔርን እናመሰግናለን። አንዳንድ ጊዜ ያው አይታየንም። ቅድምም ለወንድም ኢሳያስ ሳነሳ ነበረ። ኤልያስ እንኳን ያ በቃ ሁሉ ነገር የሚታየው የሚመስለን ሰውዬ እንኳን ብቻዬን ቀረው ሲል ስንት ሺህ ነው የተባለው? 7,000። እንደው አንድ ሰው ሁለት ሰው መኖሩን መሳት አይገርምም። 7,000 ሰው መኖሩን አለማወቅ እኮ በጣም ነው በቃ እንዲህ 7,000 ሰው በጣም ብዙ ነው። ግን ኤልያስ ብቻውን እንደቀረ ነበር ያሰበው። እና እውነትን የምትፈልጉ ሰዎች፣ የእግዚአብሔርን ቃል የምትጠሙ ሰዎች፣ የእግዚአብሔር ቃል ብቻ የበላይ እንደሆነ የምትናፍቁ ሰዎች አንዳንድ ጊዜ በዘመኑ ባለው ትርምስ ሚዲያውን በሞላው ነገር ልብ የሚያዝል ነገር ስታዩ እውነት የእግዚአብሔር ሰዎች አሉ ወይ ብላችሁ ግራ ብትጋቡም 7,000 እንደተባለው ኤልያስ ብዙ ሰዎች ዛሬም አሉ። አናያቸውም። ሁሉን የሚያይ ጌታ ያስቀምጣል። ምክንያቱም እግዚአብሔር ራሱን ያለ ምስክር አይተውም እና እግዚአብሔር ሰዎች አሉት። በነበረው ጊዜ በጣም ደስ ብሎኛል። እኔም በዛ ርዕስ ውስጥ ነው ዛሬ እና ምናልባት ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ያለውን መልእክት የማቀርበው በሐዋርያት ሥራ ምዕራፍ 27 ላይ ያለውን ክፍል እናያለን። ሐዋርያት ሥራ ምዕራፍ 27። ከዚህ በፊት የሐዋርያት ሥራ ለአንድ ለ3 ወር እዚህ ይቀርብ ነበረ። ምናልባት ያን ጊዜ ተነስቶ ስለመሆን አለመሆኑ ይሄ ክፍል አላቅም። እኔ ጳውሎስ በመንፈስ ቅዱስ ምሪት እንዴት አድርጎ ወደ እስራቱ እንደሄደ አንድ ቀን መልእክት አቅርቤ እንደነበር አስታውሳለሁ።
የሐዋርያት ሥራ 27 ያኔ ቀርቦ እንደነበረ አላውቅም፣ አልቀረበም ይሁን አላውቅም። በቀደም ግን ይሄ ክፍል ተነስቷል። ግን የእግዚአብሔር ቃል አዲስ ነው። በየጊዜው እግዚአብሔር መንፈስ ቅዱስ ሕያው ቃል ስለሆነ የተለያዩ መልእክቶችን ይሰጠናልና ምንባቡን ድጋሚ ነው የምናቀርበው። መልእክቱ ላይ በቀደም በነበረው ላይ ቀርቦ ነበረ። ግን ደግሞ ዛሬም እግዚአብሔር አዲስ መልእክት ይሰጠናል በማለት ተስፋ አደርጋለሁ። ሐዋርያት ሥራ ምዕራፍ 27 ከቁጥር 9 ጀምሮ ነው የምናነበው። ለእግዚአብሔር ቃል ክብር ቆመን ብናነበው መርጣለሁ። መቆም የምትችሉ ሰዎች በጌታ ስም አነባለሁ ከቁጥር 9 ጀምሮ። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበረና ጳውሎስ፣ እናንተ ሰዎች ሆይ፣ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ላይ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበር። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙቱ ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፍንቄ ወደሚሉት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳን ይላል። እንጸልያለን። ከሁሉ በላይ ከፍ ያልክ እግዚአብሔር፣ ሁሉን የምትገዛ፣ ሁሉን የምታስተዳድር፣ ዓመታት ሲለወጡ የማትለወጥ፣ ሁኔታዎች ሲለወጡ የማትለወጥ፣ እንዲያውም ሁሉን የምትለውጥ፣ ሁልጊዜ ጸንተህ ያለ፣ እኛንም የምታጸና አምላካችን፣ ስለዚህ ጊዜ፣ ስለዚህ ሰዓት፣ ስለሰጠኸን አዲስ ዓመት፣ ስላሻገርከን አሮጌ ዓመት ሁሉ እናመሰግንሃለን። ታማኝነትህ ሳይጓደል፣ ሕዝብህን ሳትተው፣ ሕዝብህን ሳትጥል፣ እግዚአብሔር ሆይ እንዴት እንደምናልፍ እንኳን እርግጠኛ ያልሆንበትን ጊዜ በክንፎችህ ከልለህ ስላሻገርከን፣ ተሸክመህ ስላሻገርከን እግዚአብሔር አምላካችን ሆይ እናመሰግናለን። ጌታ ሆይ አልተውከንም። ጌታ ሆይ አልጣልከንም። ዛሬም ምሕረትህ ከኛ አልተከለከለም። ዛሬም ይቅርታ ከኛ አልተወሰደም። እግዚአብሔር አምላካችን ሆይ እናከብረሃለን። ጌታ ሆይ ስለ መኖራችን ያልጠፋነው ከምሕረትህ የተነሳ ስለመሆኑ፣ ምሕረትህ ለዘላለም ስለመሆኑ፣ ምሕረትህ ከልጅ ልጅ ስለመሆኑ እግዚአብሔር አምላካችን ሆይ ስለ ብርቱ አምላክነትህ እናመሰግንሃለን። በልባችን ጓዳ ስለመግባትህ፣ በቤታችን ስለመግባትህ፣ እስከ ዓለም ፍጻሜ ለዘላለም ከኛ ጋር ስለመሆንህ፣ በልጅህ ልጆችህ ስላደረግከን፣ እግዚአብሔር ሆይ ስለተቀበልከን፣ እግዚአብሔር ሆይ ስለምታኖረን፣ እንደገናም ደግሞ እግዚአብሔር ሆይ ካንተ ጋር ለዘላለም እንደምንኖር ተስፋ ስለሰጠህን እናመሰግንሃለን። ባይመስልም አብረህ ያለህን አብረህን ስላለህ፣ ሁኔታዎች እንኳን ባይመስሉም እግዚአብሔር አምላካችን ሆይ ከሁሉ በላይ የሆንክ አምላካችን ዛሬም በማዕበሉ ላይ ስለምታራምደንና ስለምታሻግረን እናመሰግንሃለን። በቃልህ ደግፈህ ስላቆምከን ጌታ ሆይ ተመስገን። ቃልህን እንድትገልጥልንና እንድታስተምረን እኔንም ወገኖቼንም እግዚአብሔር አምላካችን ሆይ ሕያው በሆነው ብርቱ በሆነው ቃልህ እየመከርክ እየገሰጽክ በየጊዜው እያስደነቅክ እልፍ እንድንል እንድንሻገር ወደ አሰብከን ቦታ እንድንደርስ እየመራህን ስለሆነ ተመስገን። ዛሬም ይህ ምሪትህ አይጓደልብን። ዛሬም በቃልህ ምራን። ዛሬም መንገድህን አሳየን። ዛሬም ፍለጋህን አስተምረን። ዛሬም ሳበን፣ እንከተልሃለን። ሳበን፣ ካንተ ኋላ እንሮጣለን። ሳበን፣ ልባችንን ወደ አንተ አቅና። ልባችንን ወደ አንተ አዘንብል። ልባችን አንተን እንዲሻ፣ ልባችን አንተን እንዲፈልግ፣ ልባችን አንተን እንዲጠማ፣ ልባችን ብዙ ምርኮ እንዳገኘ በቃልህ ደስ እንዲሰኝ፣ በቃል መዶሻ እንዲሰበር፣ ጠማማውን ስርጓጉጡን ነገር ጌታ ሆይ ሜዳ እንድታደርግ፣ ጎዶሎውን እየሞላ፣ ጉድጓዱን ጉድባውን እየሞላ፣ ተራራውን ከፍ ያለውን ነገር በልባችን ያለውን ዝቅ እያደርግ ለንጉሱ የልባችን ጎዳና እንዲስተካከል ጌታ ሆይ በቃልህ ምራን። የቃል ብርሃን ይብራልን። የቃል ብርሃን በሕይወታችን ይብራ። የቃል ብርሃን በዘመናችን ይብራ። የቃል ብርሃን በቤታችን ይብራ። የቃል ብርሃን በዘመናችን ይብራ። የቃል ብርሃን በቤተ ክርስቲያናችን ይብራ። የቃል ብርሃን በዘመናችን፣ በአገራችን፣ በሁሉም ስፍራ የቃል ብርሃን እንዲበራ፣ የቃል ደጆች እንዲከፈቱልን እንጸልያለን። ጌታ ሆይ በቃልህ ተናገረን። ለቃልህ ተሸንፈን፣ በቃልህ ተሸንፈን፣ ቃልህን ተተግነን፣ ቃልህን ተማምነን ቆመናልና አሁንም ቃልህን አብርተህ አቁመን። በዚህ መካከል ቃልህ እንዳይገለጥ ምንም የሚከለክለው ነገር ስለሌለ እናመሰግናለን። በኢየሱስ ክርስቶስ ስምና ስልጣን የሰውን ሐሳብ ከፍ ያለውን ነገር ሁሉ እናፈርሳለን። በኢየሱስ ክርስቶስ ስምና ስልጣን የጠላትን ሐሳብ ሁሉ እናፈርሳለን። በኢየሱስ ክርስቶስ ስምና ስልጣን ልባችን እንዳይከፈት፣ ቃልህ እንዳያገኘን የሚቋቋም በአየር ላይ ያለውን የትኛውንም ክፉ እንመታለን። ቃልህን የሚቋቋም የለምና በቅዱስ መንፈስ የተገለጠውን ቃል የተመዘዘውን ሰይፍ የሚቋቋም ምንም ኃይል እንደሌለ እናውቃለን። በእምነት ቃልህን እንቀበላለን። በዚህ ማለዳ ቃልህን ስለምትገልጥልን ተመስገን። ክቡር አምላካችን ሆይ ክበር። ታላቁ እግዚአብሔር አምላካችን ሆይ ክበር። ክብርና ምስጋና በሙሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ይሄ ክፍል ሐዋርያው ጳውሎስ እንግዲህ ከነበረበት ስፍራ ወደ ሮም የሄደበትን ታሪክ ነው የሚነግረን። ታሪኩ በደንብ ቅደም ተከተል ያለው ክፍል ነው። ሐዋርያው ጳውሎስ በኢየሩሳሌም እጁ ከተያዘ በኋላ ቂሳሪያ በሚባል ከተማ ውስጥ ለ2 ዓመታት ተረስቶ ነው የኖረው። ያው በዛን ዘመንም ሰዎች እስር ቤት ይረሱ ነበረ ማለት ነው። ምዕራፍ 24 መጨረሻ ላይ እንደሱ ነው የሚለን። ምዕራፍ 24 መጨረሻውን ስናነበው የመጨረሻው ቁጥር 27 ነው። የመቶ አለቃውም፣ ሶሪ፣ 2 ዓመትም 26 እና 27 ላንብበው። ያን ጊዜም ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ። ስለዚህ ደግሞ ብዙ ጊዜ እያስመጣ ያነጋግረው ነበር። 2 ዓመት ከሞላ በኋላ ጶርቅዮስ ፊስጦስ በፊልክስ ፈንታ ተተካ። ፊልክስም አይሁድን ደስ ያሰኝ ዘንድ ወዶ ጳውሎስን እንደታሰረ ተወው ይላል። 2 ዓመት ጳውሎስ በዛ እስር ቤት ውስጥ ተረስቶ ነው የቆየው። በዚህ 2 ዓመት ውስጥ የጳውሎስን አገልግሎት በሚመለከት ምን እንደተካሄደ አናውቅም። ለምሳሌ ከጳውሎስ ጋር አብሮ ያገለግል የነበረ አንድ ወንድም ነበረ። ማን ነበር? ማን ነበር? ሲላስ ይባል ነበረ። እንዲያውም አንድ ስብከት ትዝ አለኝ። ጳውሎስና ሲላስ የሚለውን ስላስ ብሎ አንድ ሰው እንደ ባልና ሚስት አድርጎ አስቧቸው እንደሱ ሰምቻለሁ። ቀልድ ይሁን እውነት ይሁን እርግጠኛ አይደለሁም። እና ስላስ ሳይሆን ያው ሲላስ ነበረ። ጳውሎስ ሲታሰር ለ2 ዓመት እነ ሲላስ የት ገቡ? ምንድን ነው የሆነው? አናውቅም። ምክንያቱም ወንጌላዊ ሉቃስ የሐዋርያት ሥራን ሲጽፍ ሁለት ሰዎች ላይ ነው ያነጣጠረው። እንደምታውቁት የመጀመሪያው ክፍል ላይ የሐዋርያት ሥራን ማን ነበር ትኩረት የተደረገበት? ሌሎች ሰዎች አሉ፣ ግን በዋናነት ትኩረት የተደረገው ጴጥሮስ ላይ ነበረ። ሁለተኛው የሐዋርያት ሥራ ክፍል ደግሞ ማን ላይ ነው ትኩረት የተደረገው? ጳውሎስ ላይ ነው የተደረገው። ሁለቱን ሰዎች ነው ሉቃስ እየተከተለ ሲጽፍልን የነበረው። ይሄ እንዲያውም ወንጌላት መቼ ነው የተጻፉት ለሚለው ጥያቄ የሆነ መልስ ይሰጠናል። ለምን መሰላችሁ? ሁለቱን ሰዎች ተከትሎ ተከትሎ ይሄድና ግን መጨረሻቸውን አይነግረንም አይደል? የጴጥሮስንም መጨረሻ ሐዋርያት ሥራ አይነግረንም። የጳውሎስንም መጨረሻ ሐዋርያት ሥራ አይነግረንም። የቤተ ክርስቲያን ታሪክ ነው የሚነግረን። ለምንድን ነው ያልነገረን ብለን ስንጠይቅ ሁለቱም ሰዎች የሞቱት በ60ዎቹ አጋማሽ ላይ ነው። ለምንድን ነው ሉቃስ ያልነገረን ተብሎ ሲጠየቅ መልሱ ከመሞታቸው በፊት ስለሆነ ሐዋርያት ሥራ የተጻፈው፣ ከመሞታቸው በኋላ ቢሆን ኖሮ ያንንም ይነግረን ነበር። ስለዚህ ሐዋርያት ሥራ የተጻፈው ከ60ዎቹ አጋማሽ በፊት ነው የተጻፈው።
እንግዲህ ይሄ ደግሞ የሉቃስ ወንጌል ተከታይ ነው አይደል? ሐዋርያት ሥራ። ስለዚህ ሉቃስ ደግሞ መጀመሪያ ላይ ምን ብሎ ነው የሚነግረን? ሌሎች የተጻፉ ወንጌላት መኖራቸውን ያንን መርምሮ ያንን አጥንቶ በደንብ research አካሂዶ ነው ሉቃስ የጻፈው። ስለዚህ የሉቃስ ወንጌል ከ60ዎቹ አጋማሽ በፊት ከተጻፈ ሉቃስና ሐዋርያት ሥራ፣ ሌሎቹ ወንጌላት ደግሞ ከዛ በፊት እንደተጻፉ እንዲያውም ለሉቃስ resource እንደነበሩ ጥቆማ ይሰጠናል። እና ያው ከተነሳ አይቀር ብዬ ነው ይህንን ያነሳሁት። ጳውሎስ 2 ዓመት ከዛ ቦታ ታስሮ ተረስቶ እያለ ከ2 ዓመት በኋላ መሪ ተቀየረና ፊሊክስ ትቶት በኋላ ፊስጦስ ተሾሞ ሲመጣ እንደገና አይሁዳውያን ነገሩን ይቆሰቁሱና ሰውየው አዲስ የተሾመው ሰውዬ ኢየሩሳሌምን ሊጎበኝ ሲሄድ ምን ብለው ጥያቄ ያቀርቡለታል? አንድ የታሰረ ሰው አለን፣ እባክህ ወደ ኢየሩሳሌም አምጣውና እንደገና ዳኘው፣ እንደገና ለፍርድ ይቅረብልን አሉ። ሀሳባቸው ምን ነበረ? በመንገድ አሸምቀው ሊገሉት ነበረ ብሎ ሐዋርያት ሥራ ምዕራፍ 25 ይነግረናል። ከዛ ግን ሰውየው የለም ስመለስ እንደገና case ኣችሁን አየዋለሁ ይልና ከተመለሰ በኋላ case ኡን ያየዋል። ከዛ case ኡ አያስከስስም። ሊፈታው ሲገባ በመካከል ሰዎቹ እባክህ ወደ ኢየሩሳሌም ላክልን ሲሉት ጳውሎስን ይጠይቀዋል። ወደ ኢየሩሳሌም ልውሰድህና እዛ ትቀርባለህ ሲለው ጳውሎስ ምን ይላል? አይ ለቄሳር ይግባኝ ብያለሁ ብሎ ይናገርና በዛ መሰረት ነው ወደ ቄሳር ይግባኝ ስለጠየቀ ወደ ቄሳር የሚሄድበትን የመርከብ ጉዞ ነው ሐዋርያት ሥራ ቅድም ያነበብነው ምዕራፍ 27 የሚነግረን። ሐዋርያት ሥራ ውስጥ ሉቃስ የአይን ምስክር የሆነባቸው ክፍሎች አሉ እና እነዛን ክፍሎች ስታነቡ እኛ እያለ ነው የሚጽፈው። አራት ሰፋፊ ክፍሎች አሉ። አንዳንዱን ሉቃስ research ላይ ተመስርቶ ነው የጻፈው፣ የአይን ምስክሮችን ያዩ ሰዎችን እየጠየቀ፣ አንዳንዱን ደግሞ እራሱ በቦታው ነበረ እያየ ነው የጻፈው። ይሄ የሐዋርያት ሥራ 27 ቅድም ያነበብነውና 28 ሉቃስ እኛ ብሎ የሚጽፍባቸው ክፍሎች ከአራቱ ፓሴጆች ረጅሙ ይሄ ክፍል ነው። ስለዚህ ሉቃስ አብሮ ነበረ ይሄ ሁሉ ሲካሄድ። ምዕራፍ 27 ቅድም ወዳነበብነው እንመጣና ሉቃስ ብቻ አይደለም በቦታው የነበረው። ቁጥር 2 ላይ እንደዚህ ይላል፣ 27:2፣ በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሜጢስ መርከብ ገብተን ተነሳን። የመቄዶንያ ሰው የሆነ የተሰሎንቄው አርስጥሮኮስ ከእኛ ጋር ነበረ። ከእኛ ጋር ሲል ሉቃስ እና ጳውሎስ ናቸው። እኛ ሉቃስ ሲጽፍ አርስጥሮኮስ ከእኛ ጋር ነበረ ብሎ ነው የሚናገረው። የሚገርማችሁ ጳውሎስ እስር ቤት ሆኖ ከጻፋቸው ደብዳቤዎች መካከል ቆላስይስንና ፊልሞንን ብንወስድ ቆላስይስ 4:10 ላይ አርስጥሮኮስን ይጠቅሰዋል። አብሮኝ የታሰረ ብሎ ይጠቅሰዋል። ፊልሞን 24 ላይም ይጠቅሰዋል ይህን ሰውዬ። ስለዚህ አርስጥሮኮስ ከሉቃስና ከጳውሎስ ጋር ሆኖ በመርከብ ሮሜ ድረስ ተጉዟል። እዛ ጳውሎስ ሲታሰርም ደግሞ ጳውሎስን ጥበቃ አብሮ ቁጭ ብሎ የኖረ ሰው ነው። አናቀውም ይሄ ሰውዬ ማን እንደሆነ፣ ጎልቶ አይወጣም ስሙ፣ ግን አብሮኝ የታሰረ ብሎ ጳውሎስ ይጠቅሰዋል። እዚህም ቦታ ከሉቃስ ጋር አብሮ ነው የተጓዘው። ሉቃስ ጋር ሆኖ ከጳውሎስ ጋር ተጉዟል። እንዴት ሆነው እንደተሳፈሩ አላቅም። ምናልባት ሉቃስ ሐኪም ስለነበረ የጳውሎስ ሐኪም ሆኖ አርስጥሮኮስ የጳውሎስ አገልጋይ ሆኖ ተሳፍሮ ይሆን አላውቅም። ግን አብረውት ስለመጓዙ ነው የተነገረን። የመቶ አለቃው ይሄን ጉዞ የሚቆጣጠረው ዩልዩስ የሚባለው ለጳውሎስ ቀና ሰው ነበረ። ምክንያቱም ቁጥር 3 ላይ ስንመለከት ቁጥር 3 ላይ ምንድን ነው የሚለው? በነገውም ወደ ሲዶና ስንደርስ ዩልዩስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት ይላል። ስለዚህ ተጉዘው የሆነ ከተማ ሲደርሱ ጳውሎስ ያገለገለበት ስፍራ ሊሆን ይችላል። ለጉዞ የሚያስፈልገውን እርዳታ ቸርነት እንዲቀበል በቃ ፈቀደለት እስረኛውን ጳውሎስ። ምናልባት ንጉሱ ዮስጦስ በቃ ጳውሎስን ብዙ አትጫነው ብሎ ነግሮት ምክር ሰጥቶት ሊሆን ይችላል፣ አላቅም። ያው ጠባቂ ወታደር አብሮት እንደሚኖር ግልጽ ነው። ከጠባቂ ጋር ሆኖ አንዳንዴም ይደረጋል አይደል? በእኛም ሀገር ሰዎች ቤተሰብ ሀዘን ሲገጥማቸው በፖሊስ ሄደው እስረኞች አንዳንድ ጊዜ ቀብር የሚቀብሩበት፣ አንዳንድ ጊዜ ብሔራዊ ፈተና ሲኖራቸው ማትሪክ፣ ሚኒስትሪ አይነት ነገር በፖሊስ የሚፈተኑበት አይነት case ኦች አሉ። ጡረታ የሚቀበሉበት የሆነ የሆነ ነገር case ኦች አሉ።
እንደዛ ሊሆን ይችላል። ጠባቂ ተመድቦለት ጳውሎስ ሄዶ ቸርነት ተቀብሏል ከወገኖች መካከል። ስለዚህ ጳውሎስ ላይ የነበረው እስር tight አልነበረም ማለት ነው። ሰውየው በቀና ሁኔታ ነው ጳውሎስን የሚመለከተው የመቶ አለቃው። በዚህ ሁኔታ ነው ጉዞ የጀመሩት። አሁን ወዳነበብነው ክፍል እንመጣለን። ቁጥር 9 ላይ ወደ ነበረው ከነበሩበት ስፍራ አሁን ወዳሉበት የደረሱት በቀላል መንገድ አይደለም። አስቸጋሪ ነበር የመርከቡ ጉዞ አስቀድሞ። ምክንያቱም ቁጥር 7ን ስታነቡ ብዙ ቀንም እያዘገምን አይደል የሚለው? እያዘገምን ሄደን በጭንቅ ወደ ቀኒዶስ አንጻር ደረስን። ንፋስም ስለከለከለን በቀርጤስ ተተግነን በሰልሙና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ይልና መልካም ወደብ ወደሚሏት ስፍራ መጣን። ስለዚህ የመጀመሪያው ጉዞ ራሱ በጭንቅ እያዘገምን፣ ማዝገም ማለት እንግዲህ በጣም እየተንቀራፈፉ፣ ምክንያቱም ነፋሱ የሚነፍሰው against them ነበር ማለት ነው። ስለዚህ ያንን ተቋቁሞ በብዙ ጭንቅ በብዙ መንቀራፈፍ በጣም ተቸግረው መልካም ወደብ ወደሚሏት ስፍራ ደረሱ። ስለዚህ ጉዞው አስቸጋሪ ነበረ። በዚህ ሁኔታ ላይ እያሉ ምን ተነሳ? ብዙ ጊዜም ካለፈ በኋላ ይላል ቁጥር 9። በአስቸጋሪ ሁኔታ መጥተው አሁንም ቶሎ አልተንቀሳቀሱም። እዛ መልካም ወደብ የሚባለው ስፍራ ላይ ብዙ ጊዜ ከቆዩ በኋላ ድንገት ምን የሚል ሐሳብ ተነሳ? ከዚህ ደግሞ እንነሳና ወደ ሌላ ከተማ ወደ ሌላ ወደብ እንሂድ የሚል ሐሳብ ተነሳ። ሲነሳ እንግዲህ የምናወራው ስለ መለኮታዊ ምሪት ነው። ሲነሳ ጳውሎስ አንድ ሐሳብ ተናገረ። ቁጥር 4 10 ላይ እንደዚህ አለ፣ እናንተ ሰዎች ሆይ ይህ ጉዞ በብዙ ጥፋትና በብዙ ጉዳት እንዲሆን አያለው። ጥፋቱና ጉዳቱ የሚደርሰው በእቃችን ላይ ብቻ አይደለም፣ በጭነቱ ላይ ብቻ አይደለም፣ በሕይወታችንም ላይ ነው ጉዳት የሚደርሰው። እኛ እያለ ነው የሚያወራው የሚደርሰው። ስለዚህ ባካችሁ ይሄ ጉዞ አይካሄድ የሚል ምክር የሚል ሐሳብ ጳውሎስ አቀረበ። ይሄ መለኮታዊ ምሪት ነው። ሐዋርያው ጳውሎስ መለኮታዊ ምሪቱን እንዴት እንደሰማው አናቅም፣ እንዴት እንደተቀበለው አናቅም። በአንድ መልኩ ሁኔታዎችን ግምት ውስጥ አስገብቶ ነው የሚመስለው። እንደ ባለ አእምሮ መዝኖ reasonable ሆኖ የሚታየውን ነገር evaluate አድርጎ ነው የሚመስለው። ለምንድን ነው የሚመስልህ ካላችሁኝ ቁጥር 9 ነው እንደሱ የሚመስለው። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እንዲህ አላቸው። ለምንድን ነው ጳውሎስ ያላቸው? የጦም ወራት አልፎ ስለነበረ በመርከብ ለመሄድ ጊዜው አስቸጋሪ ስለነበረ ነው የሚለው። ሁሉም እንደሚያውቀው በዛን ጊዜ የጦም ወራት የነበረው October፣ November የጨረቃ አቆጣጠር ምናምን የፀሐይ የሚሉት አለ። ብቻ October እና November መጀመሪያ ላይ ነው። የጦም ወራት ማለት ዮም ኪፑር የሚሉት የስርየት ቀን ነው። በዓመት አንዴ ነው የሚካሄደው። ከዛ በኋላ በተለይ ከ November 11 በኋላ ጉዞ አይመከርም። በጣም ከባድ ጉዞ ነው የሚሆነው። ይሄ ደግሞ ቅድምም ሲመጡ ወደዚህኛው ወደብ ሲደርሱ አየሩ እየተለወጠ እንደሆነ ምልክቶች አሉ። እያዘገምን በብዙ ችግር በብዙ ጭንቅ አይደል ይላል። እንደሱ ነው የመጡት። ስለዚህ already indication ኑ አለ። Already የአየሩ ጠባይ እየተበላሸ ነው። እንደገና ብዙ ጊዜም ቆይተዋል። ነገሮች ተባብሰዋል። ስለዚህ ጳውሎስ ያን ነገር የመከራቸው በመርከብ ለመጓዝ አስቸጋሪ ወቅት ስለነበረ ነው። ስለዚህ በአንድ መልኩ የሚመስለው ጳውሎስ ከሚያየው ነገር ተነስቶ ነው የሚመስለው። ይሄ ነውር አይደለም አይደል? አይደለም። ጳውሎስ መልእክቱን ሲጽፍ አንዳንድ ጊዜም በመካከላችሁ እንዲህ አይነት ነገር እንዳለ ይወራል፣ የሆነ የሆነ ነገር መካከላችሁ እንዳለ ወሬ ሰምቻለሁ፣ እነከሌ ነግረውኛል ብሎ ይጽፋል አይደል? ስለዚህ ከሰማው ነገር እንዴት ነው በዛ ያሉ ቅዱሳን ብሎ እየጠየቀ ይጽፋል። አንዳንድ ጊዜ ደግሞ መንፈስ ቅዱስ እየገለጠለት ይጽፋል። ስለዚህ ጳውሎስ ከሚያየው፣ ከሚሰማው፣ analyze ከሚያደርገው፣ reason out ከሚያደርገው ተነስቶ መልእክት ያስተላልፋል። በመንፈስ በመመራትም ከእግዚአብሔር መንፈስ በመስማትም ይናገራል። ስለዚህ እዚህ ጋር የሚመስለው ሉቃስ እንዲመስል አድርጎ ያቀረበው ጊዜው የጦም ወራት ስላለፈ በመርከብ ለመጓዝ አስቸጋሪ ጊዜ ስለነበረ ጳውሎስ ተነስቶ እናንተ ሰዎች አረ ይሄ ጉዞ ጥፋት ያስከትላል አላቸው ነው የሚለው። ስለዚህ ጳውሎስ ይሄንን ምሪት ያመጣው ከሚያየው ነገር ተነስቶ ሊሆን ይችላል።
በሌላ መልኩ ደግሞ የጳውሎስን ቋንቋ ስታዩት አያለው ነው የሚለው። ይሄ ነገር በብዙ ችግር እንደሚሆን ቁጥር 10 ላይ በብዙ ጉዳት እንዲሆን አያለው፣ I perceive ብሎ ነው የሚናገረው። አያለው ሲል ራእይ አይቶ ይሆን? አያለው ሲል የሆነ በቃ መንፈስ ቅዱስ ያሳየው ነገር ይሆን? አናውቅም። ምን ለማለት ነው ሉቃስ ይሄንን አገላለጥ የተጠቀመው ብለን ብንጠይቅ አንዳንድ ጊዜ ambiguity ው intentional ይሆንብኛል። ሉቃስ አንዳንድ ቦታዎች እኔ እንደሱ ይመስለኛል። ለምሳሌ አሁን የጌታ ቃል የሚል ቃል ይጠቀማል ሉቃስ አንዳንድ ቦታዎች ሲጠቀም፣ ያው እንደምታውቁት መጽሐፍ ቅዱስ ላይ ሐዋርያት ስራንም ጨምሮ ጌታ የሚለው ቃል ለእግዚአብሔርም ይውላል፣ ለእግዚአብሔር አብ። ጌታ የሚለው ለጌታ ኢየሱስም ይሆናል። የጌታ ቃል ይልና ስለ ኢየሱስ ነው የሚያወራው፣ ስለ እግዚአብሔር አብ ነው የሚያወራው። ምንም በቃ የሚያስቸግሩ የሆኑ ፓሴጆች አሉና ሆን ብሎ ነው የሚመስለኝ፣ ሆን ብሎ ይመስለኛል። ይመስለኛል ማለቴን አትርሱብኝ። በቃ መሰለኝ መሰለኝና ደሳለኝ ጥሩ ነው መሰለኝ በዚህ ዘመን እና ሆን ብሎም ይመስለኛል። ምክንያቱም ምሪት ስንቀበል ሁል ጊዜ በቃ የሆነ ድምፅ፣ የሆነ ትንቢት፣ የሆነ አላደል ምናምን ብቻ አይደለም የምንጠብቀው። በአእምሯችን ሁሉ በምናየው ነገር እግዚአብሔር ሊናገር ይችላል። በመንፈስ መመራት ማለት፣ እግዚአብሔርን መስማት ማለት አእምሮን ዘግቶ አእምሮን ቆልፎ በቃ የሆነ ገብቷችኋል አይደል? ሁሉን ነገር spiritualize ማድረግም አይኖርብንም። በሚታየው ነገር እግዚአብሔር ይናገራል። ያንን ነገር አይሆንም የምንለው እግዚአብሔር ከተናገረን የሚታየው ባይመስልም እንኳን እግዚአብሔርን ታምነን ይሄንን አንቀበልም ልንል እንችላለን። የምንመላለሰው በእምነት እንጂ በማየት ስላልሆነ፣ ግን ደግሞ እግዚአብሔር እንደሱ ባልነገረን ሁኔታ ውስጥ የሚታየውን ነገር ወስደን ይሄ ነገር እንደዚህ ነው፣ ይሄ ቢሆን እንዲህ ይሆናል ማለትን አልተከለከልንም። ስለዚህ በዚህ ውስጥ ነው ምሪት የመጣው። ጳውሎስ አያለው ያለው እውነት መሆኑን ከውጤቱ አይተናል አይደል? ጉዞውን ተከትለን ስንሄድ ምን አይነት አስቸጋሪ ነገር ውስጥ እንደገቡ ጳውሎስ እንደተናገረው እንደሆነ አውቀናል። ጳውሎስ ይህንን የተናገረው ግን ከሚያየው ነገር ተነስቶ ወቅቱን ግምት ውስጥ ከቶ ከዛች experience ኡ መጀመሪያ ከመጡባት እንደገና እዛ ጋር ተጉዘው ከሱ ተነስቶ ይሆን ወይም ደግሞ መንፈስ ቅዱስ አሳይቶት ይሆን አናቅም። ግን በየትኛውም መንገድ ቢሆን እግዚአብሔር ሊመራ ይችላል የሚለውን መልእክት እንደምናገኝ አስባለሁ። ግን ጳውሎስን አልሰሙትም። ለምንስ ይሰሙታል? አሁን ጳውሎስ አሳሪው ሰውዬ ቸርነት ቢያደርግለትም እስረኛ ነው ጳውሎስ። ይሄ ቤተ ክርስቲያን አይደለም እኮ፣ እስረኛ ማጓጓዣ መርከብ ነው። ሌሎች ተሳፋሪዎች ይኖሩ እንደው አላቅም። ግን በቃ እዚህ ጋር ያለው ጳውሎስ አንድ እስረኛ ነው። ምናልባት የተከበረ እስረኛ ሊሆን ይችላል። ምናልባት በቃ ያው ምክንያቱም ነፍሰ ገዳዮች እዛ ውስጥ ይኖራሉ፣ ሌቦች፣ የሚደፍሩ ምናምን በቃ ብዙ ወንጀለኞች ይኖራሉ። የእሱ እስር ግን እንዲህ አይነት ስላልነበረ ይሄ case ስለሚታወቅ ምናልባት በቀናነት ያዩት ይሆናል። ግን ደግሞ ጳውሎስ እስረኛ ነው። እንዴትም እንደተናገረ አላቅም። ተነስቶ ይኸውላችሁ እናንተ ሰዎች ይሄ ጉዞ እኔ አልመሰለኝም ብቻ ለማለት boldness ኡን ከየት እንዳመጣው ስታስቡት ግር ይላል። ማን ነው ተነስቶ አንድ እስረኛ ተነስቶ ይሄ ነገር ምናምን ብሎ ሀሳብ የሚሰጠው? የሆነ አካባቢ ያለ አሉ ኢትዮጵያ ውስጥ፣ ያው የሆነ ማለት ነው በዚህ ዘመን ያለብንና ባለሙያዎች ሰብሰብ ብለው እዛ አካባቢ ስለ ልማት ስለ ምናምን የሚነጋገሩ ከሆነ አንድ የዛ አካባቢ ሰው መንገደኛ ካለ ተሰብስበው ካያሉ ምንድን ነው ብሎ ጠጋ ይልና ይሰማና አይ no no መንገዱ በዚህ በኩል ነው መውጣት ያለበት ይሄኛው አይሆንም ብሎ በቃ ዝም ብሎ ይናገራል። ያም ሲመጣ የሆነ ሀሳብ ይሰጣል። ሰዎቹ እንደዚህ ናቸው ብለው ያዩ ወገኖች ነው የነገሩኝና ወደዚህም የሚሄዱ ከሆነ በቃ ብቻ ያው ብዙ አስቸጋሪ ነገር ነው ብዙ ላለማለት። እንደዛ ሆኖ ነው ጳውሎስ እንዴ በቃ መርከብ ላይ ተቀምጦ እንሂድ አንሂድ ብለው መርከበኞቹ ካፒቴኑ ምናምን ሲያወሩ አንድ ጊዜ አንዴ አንዴ አድምጡኝማ፣ አይ ይሄ ጉዞ ማን ነው ጳውሎስ እንደዚህ ለመናገር ማን መብት ሰጠው? ስታስቡት ጳውሎስ የተናገረበት ነገር ራሱ ይሄ ሰውዬ የመሪነት ነገሩ ይሆን እንዴ ምናምን፣ ወይ ደግሞ እግዚአብሔር የገለጠለት ነገር በየትኛውም መንገድ ቢሆን እሱ የልብ ልብ ሰጥቶት ይሆን እንዴ ብላችሁ እንድታስቡ ያደርጋል። ሰዎቹ ግን አልሰሙትም። ያልሰሙበትን ምክንያት አራት reason ኦችን ሉቃስ አስቀምጦልናል። የመጀመሪያው ቁጥር 11 ላይ ነው ያለው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበር ብሎ ነው የሚነግረን። ለምንድን ነው ያልሰሙት? አዛዡ የመቶ አለቃው ነው። የመቶ አለቃው አንድን እስረኛ፣ መርከበኛ ያልሆነ እስረኛ። እርግጥ ነው ጳውሎስ ስለ መርከብ ምንም አያውቅም ማለት ባልችልም ተጉዞ ሊሆን ይችላል በመርከብ። ግን እዚህ ጋር ደግሞ professionals አሉ። እዚህ ጋር ደግሞ በነገሩ ላይ expert ኦች አሉ። እነማን ናቸው? አንደኛው የመርከቡ ካፒቴን ነው። ካፒቴኑ ሙያው መርከበኝነት ነው። ስለ አየሩ ጠባይ ያውቃል። ሰማይን አይቶ የሆነ ነገርን አይቶ ለጉዞ ምቹ ነው አይደለም ማለት ይችላል። He's the expert። ቀጥሎ ደግሞ የመርከቡ ባለቤት አለ። ስለዚህ ለመቶ አለቃው አንድን በሙያው ድንኳን ሰፊ የነበረ እስረኛና እዚህ ጋር ደግሞ expert ኦችን አስቀምጦ ሲያይ መቼም ማንኛችንም ቢሆን እንደምናውቀው ሚዛን የሚደፋው የባለሙያ ምክር ነው አይደል? ባለሙያ ብሏላ። እነዚህ ሰዎች ምን ያህል experience እንደነበራቸው ባናቅም ከሁሉም የተሻለ ልምድ ያላቸው ሰዎች ናቸው። ነገሩ የሆነ እኮ ምስጢር አይደለም። ማንም የሚያውቀው ነው። የህዝብ እውቀት ሆኗል እኮ። የጦም ወራት ካለፈ በኋላ መሄድ አደገኛ እንደሆነ ማንም ሰው ያውቃል። Expert አይጠይቅም። ግን ሰዎቹ expert ኦች ናቸው፣ ያውቃሉ ሰዎቹ። ስለዚህ አንድ እስረኛ ተነስቶ አይ ይሄ ነገር ጉዞ ልክ አይደለም ሲል መለኮታዊ ምሪት ነው። ሰውየው መጣና የመርከቡን ካፒቴንና የመርከቡን ባለቤት ሲጠይቅ አይ መጓዝ አለብን አሉ። ስለዚህ ሰውየው ማንን ሰማ? ያምን ነበር ነው አይደል የሚለን ቁጥር 11። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበረ። እግዚአብሔርን የማንሰማበት የስብከቴ ርዕስ አልተናገርኩም ቅድም፣ መለኮታዊ ምሪትን የማንቀበልባቸው ምክንያቶች ነው። Already ስለ መለኮታዊ ምሪት ብዙ ትምህርት ስለተሰጠ ከዚህ ነው የተነሳሁት። የማንሰማበት አንዱ ምክንያት ባለሙያ ሲመክረን፣ expert ኦች አሉ፣ የበለጠ አዋቂዎች። በዚህ በኩል የእግዚአብሔር ምሪት የመጣው በማይመስል ሁኔታ ውስጥ ነው። በአንድ እስረኛ በኩል ነው የመጣው። የእግዚአብሔር ምሪት፣ መለኮታዊ ምሪት የመጣው በምንም መንገድ ለጳውሎስ ተገልጦለት ይሁን አላቅም፣ በአንድ እስረኛ ነው። ስለዚህ ይሄንን ምሪት ከመቀበል ይልቅ ይሄንን ምሪት ተቀብሎ ከአደጋ ከመትረፍ፣ ከእንግልት ከመትረፍ፣ ከስቃይ ከመትረፍ፣ ነፍስን ከማዳን ይልቅ expert ኦችን መስማት፣ ባለሙያዎችን መስማት የእግዚአብሔርን ምሪት እንዳንቀበል ያደርጋል። መቶ አለቃው expert ኦቹ የለም መልካም ነው መጓዝ እንችላለን፣ በቃ የአየሩ ሁኔታ በቃ ሰላም ነው እንሂድ ብለው ተናገሩ። ጠፍቷቸው አይደለም እነዚህ ሰዎች፣ ሳያውቁት ቀርተው ነው እንዴ? አይደለም። ጉዞው በዚህ ወቅት የመርከብ ጉዞ ማድረግ አስቸጋሪ ስለመሆኑ አተውት አይመስለኝም። ለምንድን ነው ሰዎቹ ይሄንን እያወቁ ጳውሎስ የሚባል እስረኛ እንኳን የገባውን ሉቃስ በዚህ ጊዜ መጓዝ አስቸጋሪ ስለሆነ ያለውን ጠፍቷቸው ነው ወይ ብንል አይደለም። ሁለተኛው ምክንያት ውስጥ እንገባለን። ሁለተኛው ምክንያት ደግሞ ቁጥር 12 ነው። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ። ለምንድን ነው የመርከቡ ባለቤትና የመርከቡ ካፒቴን እንሂድ ያሉት? እንሂድ ያሉትማ ያ ቦታ የማይመች ስለሆነ። ለምንድን ነው ያልተመቻቸው? ከተማው ትንሽ ከተማ ነው። ክረምት እየገባ ነው። ያው November winter አይደል? እየገባ ነው ክረምት። ስለዚህ ክረምቱን በዛ ትንሽ ከተማ ውስጥ ማሳለፍ አልፈለጉም እነዚህ ሰዎች። ያው መርከበኛ ብዙ ነገር ያምረዋል ታውቃላችሁ አይደል? በቃ ስለዚህ winter ኡን እንዴት እቺ ትንሽ ከተማ ውስጥ እናሳልፋለን? እና እቺ አትመቸንም፣ ብዙ ነን እና የማይመች ስለሆነ ጉዞ አደገኛ ነው። ቢሆንም ግን መቼም ክረምቱን እዚች ከተማ ውስጥ በቃ ተቆራምደን ከምናሳልፈው ሰፋ ለቀቅ ወዳለ ብዙ ነገር ወዳለበት ቦታ ሄደን ክረምቱን እናሳልፈው ብለው ስለፈለጉ ያ ቦታ መልካም ወደብ ነው እኮ፣ መልካም ወደብ ነው፣ ግን ክረምቱን ለመቀበል የማይመች ስለነበረ የተሻለ ቦታ፣ የተሻለ ከተማ፣ የተሻለ comfort ፍለጋ ነው እውነቱን suppress ያደረጉት ሰዎቹ።
ጉዞ አስቸጋሪ ነው፣ ግን ያሉበት ቦታ የማይመች ስለሆነ እውነቱን ሻሩት፣ እውነቱን ደበቁት። ስለዚህ ለመቶ አለቃው it's alright መጓዝ እንችላለን። ግን ለምንድን ነው መጓዝ እንችላለን? አደገኛ ስላልሆነ ነው? አይደለም፣ ያሉበት ሁኔታ ስላልተመቸ ነው። ስለዚህ አንዳንድ ጊዜ የሁኔታዎች ምቾት ነው ሰዎች መለኮታዊ ምሪትን እንዳይቀበሉ የሚያደርጋቸው። ሂዱ ሲላቸው ያሉበት ሁኔታ ይመቻል፣ አይሄዱም። አትሂዱ ሲላቸው ያሉበት ቦታ ስለማይመች እዛ ቦታ መቀመጥ ይጨንቃቸውና ሰዎች ይሄዳሉ። ጉዳዩ የምቾት ነው። አያችሁ፣ የምቾት ነው። ምሪት እንዳንቀበል፣ ሰዎች የእግዚአብሔርን ምሪት እንዳይቀበሉ የሚያረጋቸው አንዱ ነገር ምቾትን ፍለጋ ነው። ምቾትን እረፉ ሲል ሰዎች ቦታው ስለማይመች ያኛው ቦታ ያምራቸውና ይሄዳሉ። ሂዱ ሲላቸው ይሄ ቦታ ተመችቷቸዋልና አይሄዱም፣ ይቸገራሉ። ሐዋርያት እኮ እንደዚህ ይቸገሩ ነበር፣ በጣም ይቸገሩ ነበር። ሂዱ ወደ ዓለም ሁሉ ምናምን ተብሎ እነሱ ኢየሩሳሌም ለሐዋርያት ሥራ መጀመሪያ ስታዩ ሲመቻቹ ሲሟሟቁ ታምር በታምር የሆነ ነገር ምናምን ሲሆን ከኢየሩሳሌም ወዴትም ንቅንቅ የሚሉ አልነበሩም። ከዛ በኋላ ግን እስጢፋኖስ ተገደለ። ከዛ ስደቱ ሲመጣ ግን ሁሉም ምን አደረጉ? ተበተኑ። ያቺ ባትመጣ ኖሮ አይሄዱም ነበረ። እንደሱ አይነት ነገሮች ታያላችሁ። አንዳንድ ጊዜ በግል ሕይወታችንም እንደ ማህበርም የእግዚአብሔርን ምሪት መቀበል፣ መለኮታዊ ምሪትን መቀበል የሚቸግረን የሁኔታዎች መመቻቸት ነው። እና እነዚህ ሰዎች እንዳይቀበሉ ያደረጋቸው የተደበቀ ውስጣዊ ፍላጎታቸው ምቾት ነበር። ያሉበት ስፍራ ለመቆየት አመቺ አልነበረም። ስለዚህ ጳውሎስ ኧረ እንቆይ ሲል አልተመቻቸውማ መቆየት፣ ከተማይቱ ጠባቸዋለች። ስለዚህ ለመሄድ ፈለጉ። የሚገርማችሁ መሄድ ያሰቡበትን ቦታና መጨረሻ የደረሱበትን ብታዩ በጣም ነው የሚያስቀው። ቀርጤስ ደሴት ናት። ደሴቲቱ ዙሪያ ትንንሽ ወደቦች አሉ። ከዛው ጫፍ እዛው ጫፍ ትንሽ ማለት ከዚህ ከዩኬ ከኢንግላንድ ወደብ ከአንዱ ወደ አንዱ አይነት ነገር ነበር ያሰቡት። ነፋሱ መርቶ መርቶ የትና የት ወስዶ የት እንዳደረሳቸው ስታዩ በጣም ነው የሚያስቃችሁ። ካርታውን ስታዩ የትንሽ ቀን ጉዞ ነው ልፍ ማለት የፈለጉት። የሄዱት ግን 14 ቀን በጨለማ በምናምን ሄደው የትና የት 100 ሜትር መጓዝ የፈለጉ ሰዎች ማራቶን ነው ያስሮጣቸው ነፋሱ። ትንሽ በቃ እዚች አይደለች እንዴ እንደምንም ብለን ክፉ ጊዜ ነው አየሩ አይመችም እንደምንም ብለን እንደርሳታለን በሚል ነው እንሂድ ያሉት። ሰው ሞኙ አይደል? ድብቅ ፍላጎት ስለነበራቸው። ሶስተኛው ምክንያት ደግሞ እዛው ቁጥር 12 ላይ ይነግረናል። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙቱ ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፍንቄ ወደሚሉት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። የሚበዙቱ መከሩ። በድምፅ ብልጫ ማለት ነው። የሚበዙቱ እነማን ናቸው? አይነግረንም ሉቃስ። እርግጠኛ ነኝ እስረኞቹ ሊሆኑ እንደማይችሉ፣ መብት የላቸውም። ተመካክረው እንሂድ አንሂድ። ስለዚህ ምናልባት የተመካከሩት መርከበኞቹ ናቸው። ካፒቴኑ ብቻ ሳይሆን ሌሎች መርከበኞችም እንዳሉ እናውቃለን። በኋላ እናውቃለን። ደግሞ ዝቅ ብሎም ክፍሉ ይነግረናል። በኋላ ጀልባ ለማውረድ ይሞክራሉ ምናምን መርከበኞች አሉ። ምናልባት የጦር መኮንኖችም ከመቶ አለቃው በታች 50 አለቃ፣ 10 አለቃ፣ 50 ምናምን ይኖሩ ይሆን አላውቅም። ብቻ የሚበዙቱ። ስለዚህ እንሂድ የሚለው ድምፅ የ majority ውሳኔ ነው። ብዙሃን ይመውኡ እንደሚባለው ማለት ነው። ግዕዝ ነው። በቃ majority rule ነው አይደል? በቃ መጽሐፍ ቅዱስ ላይ አንዳንድ ጊዜ የ majority እንትን፣ አሁን ጌታ የተሰቀለው በ majority ድምፅ ነው አይደል? ታውቃላችሁ። ስቀለው፣ ማን ይለቀቅ? በርባንን። Majority ነው። በቃ majority ው በአንድ ድምፅ ሆ ብሎ በርባን ይፈታልን ብሎ በብዙሃን ድምፅ ነው በርባን የተፈታው። በተለይ ይገባናል አይደል? ይገባናል። አሁን ደግሞ የዲሞክራሲ ዘመን ስለሆነ ያለንበት majority ነው በቃ። ስለዚህ ተመካከሩ። እንዲህ ይሄ ነገር ምናምን እስቲ ምን ይደረግ ሲባል ብንሄድ ይሻላል ባንሄድ ይሻላል፣ በቃ ተመካከሩና majority ው እንሂዳል። Majority ው። የእውነት ድምፅ አንዳንዴ የ minority ድምፅ ነው። የእግዚአብሔር ድምፅ አንዳንድ ጊዜ የ minority ድምፅ ነው። የእግዚአብሔር ምሪት፣ መለኮታዊ ምሪት አንዳንድ ጊዜ የጥቂቶች ድምፅ ነው። የጥቂቶች ድምፅ ነው። ያጋጥማል። እኔ እንኳን በዚች ጥቂት ጊዜ አይቻለሁ፣ ጥቂት experience እኔ ካየው እንግዲህ እነ ዳንኤል ምናምን ደግሞ ስንት እንደሚያዩ አስቡ። ዳንኤልን ማለት ነው። ፊት ስለነበር መንፈሱ አለ። አሁንም እዚህ ጋር majority rule ነው። እዚህ ጋር እግዚአብሔር አትሂዱ አደጋ ይገጥማል ሲል፣ እዚህ ጋር ደግሞ majority ው እንሂድ አለ። በቃ መለኮታዊ ምሪቱ ተቀባይነት ያላገኘበት ምክንያት የብዙሃን ምርጫ መሄድ ስለነበረ ነው። ቤተክርስቲያን አሁን እንደዚህ ነው አይደል? አብዛኛውን ጊዜ አሁን majority ነው የሚወሰነው። በቃ እውነተኛ ድምፅ የሚመስለን ሁል ጊዜ majority ነው። ግን የእግዚአብሔር ምሪት፣ ግን የእግዚአብሔር ድምፅ አንዳንድ ጊዜ የ minority ድምፅ፣ የህሊና ድምፅ፣ የመንፈስ ቅዱስ ምሪት አንዳንድ ጊዜ በጥቂት ሰዎች በኩል ሊሆን ይችላል የሚመጣው። እነዚህ ሰዎች መርከበኞቹ ተሰብስበው ሲወስኑ ግን የሚበዙቱ ቢቻላቸው የሚቻል ከሆነ እንደምንም ብለን እዛ እንድረስ ብለው መከሩ። ስለዚህ በጳውሎስ በኩል የተገለጠው የመለኮት ምሪት ችላ ተባለ። Expert ኦች ስለተናገሩ፣ የነበሩበት ቦታ ስለማይመች፣ የሚበዙቱ ለመሄድ ስለፈለጉ ነው የሚለው። መርከበኞቹ አደጋው እንዴት እንዳልታያቸው አላውቅም። ተሰቃዩ። ግን ለዚህ ውሳኔያቸው መርከበኞቹ ከሆኑ በጣም በጣም አስቸጋሪ ሁኔታ ውስጥ አልፈዋል። Consequence ኡን የውሳኔያቸውን ተቀብለዋል። ግን እንደዚህ የመከሩ ሰዎች መጨረሻ ምን እንዳደረጉ ታውቃላችሁ? እስቲ ቁጥር 16፣ 19 እና 30 እንየው። ታንኳይቱን ለመግዛት በጭንቅ ቻልን ይላል ቁጥር 16። ቁጥር 17 ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። እስቲርስም ወደሚሉት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ። በቃ ቁጥር 18 ከጭነቱ ላይ ወደ ባህር ይጥሉ ነበር ይላል። ቁጥር 19 ዕቃ እንደዚህ ይጥሉ ነበር። ቁጥር 20 ብዙ ቀንም ፀሐይና ከዋክብትን ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። በጣም ብዙ ነው መርከበኞቹ። ግን መጀመሪያ እኮ በ majority የጸደቀ ድምፅ ነው ይሄ፣ የ majority ምሪት ነው። ቁጥር 30 ላይ እንደዚህ ይላል፣ መርከበኞቹ ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልህቅ መጣል እንዳላቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ብሎ ይቀጥላል። እነዚህ እንሂድ ብለው የመከሩ ሰዎች ሞክረው ሞክረው የማይሆንበት level ሲደርሱ ግን የሙያ ኃላፊነታቸውን፣ የሙያ ግዴታቸውን፣ የውሳኔያቸውን consequence፣ የውሳኔያቸውን ዳፋ ትተው፣ ህዝቡን ለአደጋ ትተው ለማምለጥ ነው የሞከሩት። በ majority ነው ሄደው፣ ግን የማያስኬድ level ላይ ሲደርስ ራስህን አድን አሉና ያንን ሁሉ መርከበኛ የሙያ ግዴታ አለበት። ሁላችን እንደምናውቀው ህፃናትና ሴቶች ምናምን ነው አይደል የሚባለው። መርከበኞቹ ግን ራሳቸውን ሊያድኑ ተደብቀው እኛ መልህቅ ልንጥል ነው ብለው ጀልባ አውርደው ሊያመልጡ ሞከሩ። ግን በ majority እንሂድ ያሉ ሰዎች ናቸው። ግን የሙያ ኃላፊነታቸውን እንኳን የማይወጡበት ሰዓት ነው የደረሰው። አራተኛው ምክንያት ቁጥር 13 ነው። አራተኛው ምክንያት ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ተገጣጠመ፣ ሁኔታው ተገጣጠመ። ድንገት ድንገት ልከኛ የሆነ ለስለስ ያለ አሪፍ ንፋስ ሲነፍስ ወደ ጳውሎስ ዞር ብለው አየህ፣ ምን ታስፈራራለህ? Hard ትሰጣለህ። አየህ የተመቸ አየር እንደሆነ፣ በቃ ለመጓዝ ይታየኛል። ሁኔታውን አታይም እንዴ? ንፋሱን ምንድነው ሽብር የምትነዛው? ሽነድ የሚባል ታውቃላችሁ አይደል? ብላቴ ድሮ የዘመቱ ጓደኞች ነበሩኝ እና እዛ ብላቴ ዩኒቨርሲቲ ተማሪዎች ሽነድና ሞገድ የሚሏቸው ቡድኖች አሉ። አንዳንዱ ሞራል ገንቢ ድርጅት ነው ሞገድ ማለት። አሁን እንትን ልንል ነው፣ እንትን እየተመታ ነው፣ በቃ እንወጣና እንዲህ አድርገን ብሎ ደግ ደጉን ያወራል። ሞገድ ይባላሉ። ሽነድ የሚባሉት ደግሞ ሽብር ነዢ ድርጅት ነው። አለቀልን፣ መንግስት ፈረሰ፣ ወደቅን ምናምን ይላሉ። እና በቃ ሽነድና ሞገድ አለ። እና እዚህ ጋር አሁን እንደሱ ነው። ጳውሎስ ሽነድ ነው ማለት ነው፣ ሽብር ነዢ ድርጅት ምናምን። በቃ እኮ አደጋ ነው የሚታየን፣ በቃ ይሄ ነገር ንብረታችን በቃ እኛም ላይ ምናምን ይላል። እዚህ ጋር ደግሞ ሞራል ገንቢዎች እንዲህ አታይም እንዲህ አየሩን የሰጠ ነው፣ የተመቸ ነው፣ ልከኛ ንፋስ ነው የሚነፍሰው። ምን ሆኖ ነው የሰውዬ መዓት የሚያወራው? መዓተኛ ለመቶ አለቃው አላልንህም? ይኸው አየሩን ወጥቶ check ሲያደርግ ሰላም ነው። መርከበኞቹ majority ከወሰኑ በኋላ ወጥተው ምንድን ነው ይሄ ሰውዬ ምን እስረኛ ድሮም እያዳመጠ ይኸው አየሩ የሰጠ ነው፣ መሄድ በዚህ ጊዜ ነው፣ በቃ ምናምን አሉና ተነሱ ይላል። የእግዚአብሔርን ምሪት የማንቀበልበት አንዳንዱ ምክንያት ደግሞ ይሄ ነው። ሁኔታዎች የተመቹ ይመስላሉ ይመስላሉ ይመስላሉ። ሰውየው እጣውን የወደፊት እጣውን ምረጥ ተብሎ እና ያው joke ነው፣ እወዳለሁ ቀልድ ጥሎብኝ እና ማወራው ደግሞ ደግ ደጉን ብቻ ነው እዚህ እና ኮምፒውተር ላይ ቀርቦለታል እና የገነቱ ሲያየው ቀጭን መንገድ ገደላ ገደል ምናምን ነገር ነው። ይሄኛውን ሲያየው ደግሞ ያኛው በቃ ለምለም ስፍራ፣ አትክልት ውብ፣ በቃ ጅረት እንደዚህ የሚፈስበት ምናምን ያያል እና መቼም ማንም በሚያየው ከሆነ ይሄንን ነው መረጠ አሉ እና እሷን click አደረገ። በኋላ ከሞተ በኋላ ሲሄድ ግን የሚያየው እሳት የሚያየው እንዴ እንደዚህ እኮ መርጣችሁ መርጬ ነበር የተሳሳተ ቦታ ነው የመጣሁት ምናምን ብሎ ሲጮህ አጅሬ እንዴ ያ እኮ screen saver ኡ ነበረ ብሎ መለሰለታል። እና እነዚህ ሰዎች ያዩት screen saver ኡን ነው። አያችሁ፣ ልከኛ የደቡብ ንፋስ። እግዚአብሔር ግን ከዛ ጋር ያለውን ነው የነገራቸው። አደጋ አለው። ልከኛ ነፋስ ሊነፍስ ይችላል። ሁኔታዎች የተመቹ ሊመስሉ ይችላሉ። ግን ይሄ screen saver ኡ ነው። አደጋ አለ፣ አትሂዱ፣ ይታየኛል ነው ጳውሎስ የሚለው። እነሱ ደግሞ የሚታያቸው ሁኔታዎች መመቸታቸው፣ መጓዝ ይሄኔ ነው እንጂ፣ መሄድ ይሄኔ ነው እንጂ፣ ማድረግ ይሄኔ ነው እንጂ፣ መፈጸም፣ ማከናወን፣ መጠርመስ፣ ስኬት ምናምን ይሄኔ ነው፣ ተመቻችቷል እኮ እንሂድ አሉ። እግዚአብሔርን የማንሰማበት አንዱ ምክንያት ተዉ ሲለን ለማድረግ የተመቸ ሆኖ ስናገኘው፣ አድርጉ ሲለን ላለማድረግ ሁኔታው የተመቸ ሆኖ ስናየው ነው። ልከኛ የደቡብ ንፋስ ለጊዜው ነው የነፈሰላቸው። አይተናል። በዘመናችን የሚያዋጡ የሚመስሉ ለጊዜው አሪፍ የመሰሉ በኋላ ግን የማያዋጡ አደገኛ ነገሮችን አይተናል። 13 ጥግ ጥጉን አለፉ ይላል። በቃ እንዳሰቡት የሆነላቸው መስሏቸው ብዙም አልቆየም። ቁጥር 14 እንደዚህ ይላል፣ ነገር ግን እጅግ ሳይዘገይ ጉዞን ጀመሩ። ጥግ ጥጓን እየታከኩ ሲሄዱ ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። What a word! አውራቂስ ወረደባቸው። መቼ? እጅግ ሳይዘገይ። ብዙ እኮ አልሄዱም። እንዳሰቡት የሆነላቸው መስሏቸው ሄዱ። ብዙም ሳይቆይ እጅግም ሳይዘገይ አውራቂስ ወረደባቸው። በቃ ከዛ በኋላ ጉዞው ሌላ ሆነ። ሌላ ወዳላሰቡት ነው የሄዱት። ወደ ሌላ ስፍራ ነው የሄዱት። አራቱ ምክንያቶች የእግዚአብሔርን ምሪት እንዳይቀበሉ አደረጓቸው። የባለሙያ ወይም ተሰሚነት ያላቸው ሰዎች፣ የሚከበሩ ሰዎች ድምፅ፣ የ expert ኦች ድምፅ፣ የ majority ድምፅ፣ ያሉበት ሁኔታ አለመመቸቱ፣ ሁኔታዎች ነገሩን ለማድረግ የተመቹ ስለሚመስሉ እንዳሰቡት የሆነላቸው መስሏቸው ግን አውራቂስ ወረደባቸው ነው የሚለው። ጳውሎስን ሳስበው ያሳዝነኛል። በጣም ነው የሚያሳዝነኝ። ተናግሯል። ትቶ አይሄድ ነገር የሚወስኑት የእሱንም ዕጣ ነው እኮ የሚወስኑት። አንዳንድ ጊዜ ችግሩ እኮ ይሄ ነው። የሚወስኑት የጳውሎስንም ዕጣ ነው። ጳውሎስ መርከቡ ላይ ተጓዥ ነው። ስለዚህ ለእነሱ የሚመጣ እንግልት ያው ለኃጥአን የወረደ ለጻድቃን ይተርፋል አይነት ነው። ለጳውሎስም አይቀርለትም። ስለዚህ ሲንገላቱ አብሮ ተንገላች ነው። ትቶ አይሄድ ነገር የመርከቡ ተጓዥ ነው። እሱም ግን ደግሞ የሚናገረውን አይሰሙትም። አንዳንዴ እንደዚህ ይሆናል። በአገር ጉዳይ ሰዎች የሚናገሩት ትተው አይሄዱ ነገር አገር ሆኖባቸው ነው። በቤተ ክርስቲያን ነገር አንዳንዴ ሰዎች የሚናገሩት ትተው አይሄዱት ነገር የእግዚአብሔር ቤት ሆኖባቸው ነው። ቤተሰብ ውስጥ ሰዎች የሚናገሩት የቤተሰቡ ጉዳይ ስለሆነ ነው። ትዳር ውስጥ ሰዎች የሚናገሩት የትዳር ጉዳይ ስለሆነ ነው። አንዳንዴ ምርጫ የለም፣ ግን ዳፋው እኛም ያለንበት ነው። በየትኛውም አይነት አመራር ላይ ያለ ነው። ተለይተን እንዳንሄድ we are part of it። ዝም እንዳንል ችግሩን እናውቃለን፣ ግን ደግሞ ነገሮች እየሆኑ አይደለም። በሀገራችን ጉዳይ እንደሱ አታስቡ። የተናገሩ ብዙ ሰዎች ነበሩ። ይሄ ነገር አያስኬድም፣ ዘር ቆጠራ አያስኬድም፣ ኧረ አደጋ ነው፣ እንደነንትና እንደነንትና ነው ምን ኧረ ይሄ ነገር ግን ማን ይሰማል?
እንዳሰቡት የሆነላቸው የመሰላቸው ነበሩ። ግን ደግሞ ዳፋው ለሁሉም ነው፣ ማንንም አይምርም። ተናግሮ ለነበረ፣ ላስጠነቀቀ፣ ለማንም አይተርፍም። ጳውሎስ እንደሱ አይነት ሰው ነበር። ሳይበሉ ሲቀር እሱም አይበላም። መርከቡ ሲያናጋ እሱም ይናጋል። ውሃ ሲከለበስ እሱም ላይ ይከለበስበታል። ሲሰበር መርከቡ እሱም የተኛበት የሚቀመጥበት ይሰበራል። ተናግሯል፣ አልሰሙትም። ግን ችግሩ ለጳውሎስም ነበር፣ ለሉቃስም ነበረ። መቼም ሉቃስ የጻፈውን ጆርናል ነው የጻፈው። በቃ የመርከብ አደጋ ምን ምን ሊሆን እንደሚችል በደንብ በቃ እያንዳንዱን ቃል ስታዩት ምስል የሚከስት ነው የጻፈው። አብሮ እየተላጋ አብሮ እየተናጋ የሚሆነውን ሁሉ ይከትባል ሰውየው። ወይም በኋላ ከ memory አውጥቶ ያንን ነገር ይጽፋል። አስገራሚ ነገር ነው። ጳውሎስ ግን በጣም ያሳዝናል። ግን እንደዛም ሆኖ ግን አሁንም አልተዋቸውም። በመሰረቱ መቼም እንደ ፊልጶስ እግዚአብሔር ነጥቆ ካልወሰደው በስተቀር ጳውሎስ ከመርከቡ መውጣት አይችልም። ግን አሁንም እግዚአብሔር እንደገና ድምፅ ያመጣው በጳውሎስ በኩል ነው። ቁጥር 42 እና 43ን ስናነብ ስለ መርከቡ አደጋ ዝርዝር አልናገርም፣ ያው የምታውቁት ስለሆነ። Sorry፣ 42 እና 43 አይደለም፣ ቁጥር 24 የእግዚአብሔር መልአክ በዚች ሌሊት አጠገቤ ቆሞ ነበርና ካለ በኋላ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎቹ አይዟችሁ እንደተናገረኝ እንዲሆን እግዚአብሔርን አምናለሁ አይደል የሚላቸው። ስለዚህ አሁንም እግዚአብሔር ለጳውሎስ ያለው ነገር አልተቀየረም። እግዚአብሔር ጳውሎስን ያለው ምንድን ነው? ቄሳር ጋር ሄደህ ሮም ቆመህ ምስክሬ ትሆናለህ ብሎታል። የሰዎቹ ውሳኔ ምንም ይሁን ምን ጳውሎስ እዛ ይደርሳል። የተናገረውን ቢሰሙት ጳውሎስ እዛ ይደርሳል። የተናገረውን ባይሰሙት ጳውሎስ እዛ ይደርሳል። ምንም የተቀየረ ነገር የለም። እነሱ ናቸው እንጂ የሚጎሉት። ጳውሎስ እግዚአብሔር ተናግሮታል፣ እዛ ይደርሳል። አሁን ጳውሎስ ስለ ራሱ fate አይደለም እየተከራከረ ያለው። የራሱ ጉዳይ አሳስቦት አይደለም የሚከራከረው። ምክንያቱም ጳውሎስ በመጀመሪያም ገና ኢየሩሳሌምም ሳይደርስ ነው እግዚአብሔር ትቆማለህ እዛ ብሎታል። ስለዚህ ጳውሎስ ምንም እሱን personally እንገላታ ይሆናል እንጂ እንደማይሞት እንደሚደርስ ያውቃል። የሚከራከረው ግን ስለ ሁሉ ደህንነት ነበር ጳውሎስ የሚከራከረው። የሚገርማቸው ጳውሎስን አልሰሙትም፣ መዳኛቸው ግን ጳውሎስ ነበር። ምክንያቱም አሁን እዚህ ጋር ምንድን ነው የሚለው? እግዚአብሔር አብረው ያሉትን ሰዎች ሁሉ ሰጥቶሃል ነው አይደል የሚለው? ለምሳሌ ቁጥር 22 አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና። ለምን? ቁጥር 24 በቄሳር ፊት ልትቆም ይገባል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ለጳውሎስ ነው የተሰጡት። በአንተ ምክንያት አተርፋቸዋለሁ ነው ለጳውሎስ የተነገረው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። የመጨረሻው መርከቡ ከተሰበረ በኋላ ቁጥር 42 ላይ ወታደሮቹም ከእስረኞቹ አንድ ስንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። ልክ መርከቡ ከተሰባበረ በኋላ እስረኞቹ እንዳያመልጡ ወታደሮቹ ለመግደል ሲያነጣጥሩ መቶ አለቃው ጳውሎስን ለማዳን ብሎ እንዳይተኩሱ አዘዛቸው። For the sake of Paul ባይሆን ኖሮ ሰዎቹ ምን ይሆኑ ነበር? ይገደሉ ነበር። ስለዚህ ሰዎቹ እስረኞቹ የተረፉት በማን ምክንያት ነው? በጳውሎስ ምክንያት። ከአደጋው የተረፉት በጳውሎስ ምክንያት ነው። በተለይ እስረኞቹ ደግሞ በወታደሮቹ ከመገደል የተረፉት በጳውሎስ ምክንያት ነው። ስለዚህ መትረፊያቸው ነው ጳውሎስ፣ ማምለጫቸው ነው ጳውሎስ። ግን ያልሰሙት ጳውሎስ አዳኛቸው ነበር። ጳውሎስ ግን ችላ አላላቸውም፣ ችላ አላላቸውም። እንዲያውም የጳውሎስ የመሪነት ብቃት ጎልቶ ነው የወጣው። በጣም surprise ያደረገኝ ነገር እሱ ነው። አልሰሙትም። ያልሰሙት ሰው ምንድን ነው የሚሆነው? እኔ እናገራለሁ አይሰሙኝም ምናምን አይነት ነገር ነው የሚለው። ጳውሎስ ግን እንዲያውም መቼ ምን መናገር እንዳለበት የሚያውቅ አይነት ሰው ነው። አራት ነገሮችን አነሳለሁ። የመጀመሪያው ከቁጥር 21 እስከ 25 ያለው ነው። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንም ጥፋት ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ መክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና የእርሱም መሆንና ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና ነው የሚለው። ሲጀምር ብዬ ነበር ይላል። መቼም ብዬ ነበር ከባድ ንግግር ነው አይደል? አንዳንድ ጊዜ ሰዎችን እንሰማለን፣ በኋላ ብዬ ነበር ለማለት ነው አይደል ምናምን የምንለው ነገር አለ። ጳውሎስ ብዬ ነበር ሲል ግን ሊከሳቸው አይደለም፣ አያገባኝም ሊላቸው አይደለም። ባለፈው ብትሰሙኝ ኖሮ ትተርፉ ነበር፣ አሁንም ብትሰሙኝ ይሻላችኋል እንደ ባለፈው እንዳይሆን ለማለት ለመግቢያ ተጠቀመበትና እግዚአብሔር ገልጦልኛል ብቻ አይደለም የሚላቸው፣ ያጽናናል። አይዟችሁ እግዚአብሔር እንደተናገረኝ እንደዚህ እንደሚሆን አምናለሁ፣ አይዟችሁ። አሁን መጀመሪያ የነገራቸው በሕይወታችሁም ላይ አደጋ ይደርሳል፣ ጭነቱ ብቻ አይደለም የሚል ነበር። አሁን ግን ምንድን ነው የሚነግራቸው? ጭነቱ መርከቡ ነው እንጂ አደጋ የሚደርስበት ከእናንተ መካከል የአንድም ሰው ሕይወት አይጠፋም፣ አይዟችሁ እያለ ሲያጽናናቸው እምነት ሊዘራባቸው ሲሞክር ነው የምናየው። በዛ ሰዓት ግድ የለም ችግር የለም እንደርሳለን ምናምን ያሉ ሰዎች የሉ የሉ። መቶ አለቃው እነሱን የሰማው ወታደሮቹን ሲያበረታታት የሉም ማንም። በዚህ መካከል የማን ድምፅ ነው ያለው? የጳውሎስ ድምፅ ነው። አይዟችሁ እግዚአብሔር ተናግሮኛል፣ ምንም አትሆኑም፣ የማንም ነፍስ አይጠፋም። ንብረት ነው የሚወድመው፣ ይተካል። ንብረት ቤት ንብረት ይመጣል፣ የአንዳችን ሕይወት አይጠፋም፣ እግዚአብሔርን አምናለሁ፣ አይዟችሁ እያለ እየዞረ መርከበኞቹን በፊት አልሰማችሁ ብትሰሙኝ ኖሮ አሁን አይመጣም ነበር፣ አሁንም ደግሞ አይዟችሁ እያለ እየዞረ የሚያጽናና ሰው ሆነ ጳውሎስ። ምን አይነት ልብ እንደሆነ አስቡ። ስላልሰሙት ነው የሆነው። ግን አሁንም እጅሽን ታገኛለሽ አዳሜ፣ ተናግሬ የለ ቆይ እኔ እግዚአብሔር አለኝ፣ እግዚአብሔር ያተርፈኛል፣ እናንተ ግን ምናምን አይደለም፣ አይዟችሁ እያለ እየዞረ እምነት የሚሰብክ ሰው ነው የሆነው። ሁለተኛ ደግሞ የተነገረውን ተስፋ ከነገራቸው በኋላ ነፍሳቸውን እንዴት ማትረፍ እንደሚችሉ መመሪያ መስጠት ይጀምራል። ቁጥር 26 ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። አሁን መሪውን ያዘ ጳውሎስ። አይዟችሁ እግዚአብሔር ያተርፈናል፣ እንደተናገረኝ እንደሚሆን አምናለሁ። ግን አሁን ቶሎ ወዴት መሄድ አለብን? ወደ አንድ ደሴት መድረስ አለብን ብሎ አሁን ካፒቴኑ ጳውሎስ ሆነ። ወዴት መሄድ እንዳለባቸው ለመትረፍ እግዚአብሔር ተናግሮኛል ይሆናል። እግዚአብሔር የተናገረኝ እንዲሆን ግን አሁን የሆነ ደሴት ፈልገን አንድ ደሴት ላይ መውደቅ አለብን፣ ወደ ደሴት መድረስ አለብን ብሎ መሪ ሆኖ እንደገና መመሪያ መስጠት ጀመረ። መጀመሪያ አልሰሙትም። አሁን ግን ምን ማድረግ እንዳለባቸው እምቢ አላሉም። አሁን እሺ ነው ያቃላ ጳውሎስ። አሁን እግዚአብሔር ገልጦልኛል አላቸው። ስለዚህ ቢሰሙት ነው የሚሻላቸው። ስለዚህ ወደዚህ እንሂድ ሲል እሺ ጌታዬ እያሉ መቀበል ጀመሩ። ሶስተኛ ደግሞ ጳውሎስ ነገሮችን በንቃት ነበር የሚከታተለው። እንዴት አወክ ካላችሁ ቁጥር 30 እና 32ን እስቲ እንመልከት። መርከበኞቹም ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተኋላ አራት መልህቅ አወረዱ። ቀንም እንዲሆን ተመኙ። መርከበኞቹም ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልህቅ መጣል እንዳላቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። ያን ጊዜም ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት ይላል። መቶ አለቃው ምን ነበር የሚሰራው? ወታደሮቹ ምን ነበር የሚሰሩት? ምን ነበር እያደረጉ ያሉት? ጳውሎስ ግን መርከበኞቹ ምን እያደረጉ እንደሆነ ይከታተላል። እዚህ ጋር ደግሞ መልህቅ ልናወርድ ነው ብለው መልህቅ ይዘው አስመስለው ከስር ግን ታንኳ አውርደው ከትልቁ መርከብ ላይ ጀልባ አውርደው በጀልባ ሊያመልጡ ሲሉ ማን ነው ያያቸው? ጳውሎስ ነው ያያቸው። ስንት ወታደር እንደነበር አላቅም። የትኛውም ወታደር ግን አላያቸው። ስራቸው የወታደሮቹ መጠበቅ ነው። ማንም ባላየበት ሁኔታ ግን ጳውሎስ ነው ያያቸው። ሰውየው በንቃት ሁኔታዎችን ይቆጣጠር ነበር። የዞረ እምነት ይሰብካል። አይዟችሁ ይላል። ወደዚህ አቅጣጫ ነው መሄድ ያለብን ይላል። እነንትና አይታ የት ሊሄዱ ነው አየ። ከዛ መጥቶ ደግሞ ለመቶ አለቃው ስራህን ብትሰራ ነው የሚያዋጣ፣ ጠብቃቸው፣ እነዚህ ሰዎች ከወረዱ አለቀልን፣ ማንኛችንም አንድንም። ስለዚህ ጠብቃቸው። ወታደሮቹ ሰሙት፣ መቶ አለቃው ሰማው። ስለዚህ ምን አደረጉ? ጀልባውን ያወረዱበትን ገመድ ቆረጡና በቃ ጀልባውን ወደዛ ተዋት። ማንን ሰምተው? ጳውሎስን። መቶ አለቃው መመሪያ ከማን ነው የሚቀበለው? ከጳውሎስ ነው የሚቀበለው። ጳውሎስ እንደገና ነው በዚህ በችግር ውስጥ አንዳንድ ጊዜ ችግሮች ናቸው እንደዚህ አፍጥጠው ሰዎችን የሚያወጡት። ስለ ቸርችል ታውቆ ይሆን? በቃ መጀመሪያም ይጮህ ነበር አይደል? አረ ይሄ ነገር ዝም ብሎ በቃ የጦርነት ወዳድ ምናምን ጦረኛ ምናምን ነበር የሚባለው። ታሪኩን በፊልምም በመጽሐፍም ካየ አረ ምናምን ይላል። አይሰሙትም። እነ ቻምበርሌን ምናምን አይሰሙትም። ጭንቁ መጥቶ ሂትለር አውሮፓን መዋጥ ሲጀምር ግን ማን ያድነን ሲባል ያ ሰውዬ ተፈለገ። አንዳንድ ሰዎች እንደዚህ ናቸው።
ይናገራሉ፣ የሚሰማቸው የለም። ችግሩ ሲመጣ ግን ያዳኛል ሲባል እሱ ነው የሚፈለገው። ጳውሎስ ተፈለገና ወጣ። ከዛ መሪነቱን ይዞ እነዚህ ሰዎች እያለ መመሪያ መስጠት ጀመረ። በዚህ ብቻ አላበቃም። ቁጥር 38ን ስታዩ ደግሞ፣ no፣ ቁጥር 33 ጀምሮ ስታዩ እናንተ ሰዎች ምግብ አልበላችሁም፣ ምግብ ከበላችሁ 14ተኛ ቀናችሁ ነው አለ። ስለዚህ ምግብ ትበሉ ዘንድ ለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራስ ጠጉር እንኳ አትጠፋምና። ይህንም ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። በመርከቡም ያለን ሁላችን 276 ነፍስ ነበርን። በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉት ብሎ ይናገራል። 276 ሰው ቀላል አይደለም። ምናልባት ምግብ እየታደለ ስለነበር ሉቃስ እደላው ላይ ተሳትፎ ከነበረ ያኔ መሰለኝ የቆጠረው። እዚህ ጊዜ ቁጥሩ የተጻፈው ለዚህ ነው። በእደላው ላይ ነው የተቆጠረው። ስለዚህ እምነት ሲያስገባባቸው ቆይቶ ወዴት እንደሚሄዱ መመሪያ ሲሰጥ ቆይቶ ሰዎች በተንኮል እንዳያመልጡ አደጋ ላይ ትተው ሲጠብቅ ቆይቶ ዞር ሲል ደግሞ ሰዎቹ ተርበዋል። አረ ጓዶች እንዴ እንዴት ነው? 2 ሳምንት ሆናችሁ እኮ ከበላችሁ። ሲያያቸው ዝም ብለዋል። ምግቡን አነሳ፣ ቆርሶ አመስግኖ መብላት ጀመረ። ሁሉም ተበረታተው መብላት ጀመሩ። እንደገና የደከመውን የህዝቡን ልብ፣ የዛለውን የህዝቡን ልብ boost ማድረግ ጀመረ። እንደገና በረታቸው። በሉ። ከበሉ በኋላ በረቱ። ተስፋ ቆርጠዋል። ለማዳን ብዙ ነገር ሲያደርጉ ደክመዋል፣ ዝለዋል። አይዟችሁ፣ አንድ ጠጉር እንኳን፣ አንድ ጠጉር ከእናንተ አትወድቅም። አሁን ከነፍስም አልፎ ጠጉር እንኳ ጋር ነው የደረሰው። ምንም አይሆንም፣ አይዟችሁ አላቸው። ከዛ ምግብ እየበላ አበረታታቸው። ሁሉም እግዚአብሔር ለጳውሎስ እንደተናገረው 276ቱም በሰላም አረፉ። መርከቡ ወደመ። መርከቡ ሲወድም ተሰባበረ። አንዳንዶቹ ዋኝተው የሆነ ሳንቃ ላይ ተለጥፈው በብዙ እንግልት ነው የተረፉት። መጀመሪያ ይሄው ባይሆን ይሻል ነበር፣ ግን ይሄ ሁሉ አልቆ ግን በሰላም ተረፉ። መለኮታዊ ምሪቱ ለዚህ ነበረ። አልሰሙትም። እግዚአብሔር ግን አልተዋቸውም። ጳውሎስ አልተዋቸውም። እንደገና የመሪነት ብቃቱ ጎልቶ ወጣና እንደዚህ ሆነ። ህይወት እንደዚህ ነው። መርከቡ ህይወትን አድርገን ልንወስደው እንችላለን። ህይወትን፣ ቤተ ክርስቲያንን፣ አገርን፣ whatever፣ ትዳርን፣ ቤተሰብን ልትወስዱት ትችላላችሁ። መርከቡ ውስጥ ብዙ አይነት ሰዎች አሉ። አንዳንዶቹ የማዘዝ መብት ያላቸው ሰዎች ናቸው። መርከብ ውስጥ ያሉት የማዘዝ፣ የሌሎችን ዕጣ የማዘዝ፣ በሌሎች ዕጣ ላይ የመወሰን መብት ያላቸው ሰዎች መርከቢቱ ውስጥ አሉ። አንዳንዶቹ ደግሞ በእኛ ላይ መማከር የሚችሉ ሰዎች ናቸው። ይማከራሉ። መርከበኞቹ ድምፅ ምናምን ይሰጣሉ። እንሂድ አንሂድ። አንዳንዶቹ እንደዚህ ናቸው መርከባችን ላይ ያሉት ሰዎች። አንዳንዶቹ የጭንቅ ሰዓት ሲመጣ ራሳቸውን ለማዳን ጥለው የሚሮጡ ናቸው። የጭንቅ ሰዓት የአይዟችሁ አንድ ሰው አንድ ጥይት የሚሉ የሆኑና ጭንቋ ስትመጣ ገብቷችኋል ምለው የሚሄዱ ሰዎች አሉ። አንዳንዶቹ። አንዳንዶቹ ደግሞ በጭንቅ ሰዓት በውጥረት ሰዓት ጥሩ ስሜት የሚፈጥሩ ሞገድ ሞራል ገንቢ ድርጅቶች አሉ። እነ ሉቃስ፣ እነ አርስጥሮኮስ፣ እነ ጳውሎስ አይነት ሰዎች በጭንቅ ሰዓት አይዟችሁ የሚሉ ሰዎች ደግሞ ጉዟችን ላይ መርከባችን ላይ አሉ። አይዟችሁ የሚሉ፣ ነገሩ በጨለመ ቁጥር፣ ነገሩ በከፋ ቁጥር አይዟችሁ ብሉ፣ እንብላ፣ ተበረታቱ፣ ልባችሁ አይዛል፣ ምንድን ነው እንዴ ምናምን የሚሉ ሰዎች ደግሞ መርከቢቱ ላይ አሉ። ቤተሰብ ውስጥ አለ፣ ቤተ ክርስቲያን ውስጥ አሉ፣ አገር ውስጥ አሉ። አንዳንድ ሰዎች ደግሞ መርከቢቱ ላይ አብረው የሚጓዙ እንዲህ አይነት ሰዎች አሉ። አብረውን መከራ የሚቀበሉ ሰዎችም አሉ። እስረኞች አሉ። እስረኞቹ እንደ ጳውሎስ ነበሩ። የሚያማክራቸው የለም። የሚመጣው ዳፋ ግን እነሱንም ይነካል። እና አብረው መከራ የሚቀበሉ ሰዎች co-sufferers አሉ። በጭንቅ ውስጥ በሐዘን ውስጥ አብረው ሐዘን የሚቀበሉ ሰዎች አሉ። መርከቢቷ ላይ እንደሱ ነበር። ህይወት እንደዚህ ነው። እንደዚህ ነው ህይወት። አብረውን የሚጓዙ ሰዎች እንዲህ እንዲህ አይነት ሰዎች አሉ። ቤተሰብ ውስጥ አሉ። ቤተ ክርስቲያን፣ ሁሉም ቦታ አሉ እንዲህ አይነት ሰዎች። ጉዞ ጭንቅ ነው። ህይወት ጭንቅ ነው። አይምሰላችሁ። ሁሌ ደግ ደግ የሚመጣውን እያሰብን ሁሌ ብሩህ ብሩህን እናያለን እንጂ የምድር ህይወት ብርቱ ሰልፍ ነው። ምንም ብንለው ብርቱ ሰልፍ ነው። አንዳንድ ጊዜ ከማደግ ተጠበቁ ብዬ ልጆቼን ልመክራቸው ያምረኛል። እውነቴን እኮ ነው የምነግራችሁ። አሁን ምን ያስባሉ? ምን ነው የሚያስቡት? Yogurt ይሰጠናል አይሰጠንም ነው የሚያስቡት። ሌላ ምን ያስባሉ? ከነሱ ምናምን ትንሽ ዝቅ ሲባል ብጉር እዚህ ጋር ወጥታለች ብሎ ብጉር ነው ትልቅ አጀንዳ፣ ብጉር ይሆናል። በቃ መልኬ ብጉር። በእኛ እድሜ ስትወጣ ግን ካንሰር ትሆን አይደል? አሁን የሚያሳስበው ብጉሩ አይደለም፣ ሌላ ይሆን ወይ ነው። ጭንቅ ነው የምድር ኑሮ።
እድሜ ሲጨምር ሐሳቡ ብዙ ነው። ሰው በዚች ምድር ላይ ማረፍ አይሆንለትም። ትንሽ እፎይታዎች ይኖራሉ፣ ትንሽ ደስታ፣ ጌታ ቸር ነው። ግን የምድር ኑሮ ብርቱ ሰልፍ ነው፣ ሰልፍ ነው። መርከበኞቹ እንዴት ነው የተጓዙት? በብዙ ልፋት። ነፋሱ በዚህ ይመራቸዋል፣ ዕቃ ይጥላሉ። በዚህ ሊዲስ ላይ ሲያስቡ በዛ እንትን ይባላል። መርከበኞች ብቻ አይደለም፣ እስረኞች ሁሉ ተነስተው ይቀዝፋሉ፣ ዕቃ ይጥላሉ፣ ጨለማ ይሆናል፣ አይበሉም፣ ይርባቸዋል። ያቺን መርከብ ለማቆየት በብዙ ጭንቅ ነው። ተስፋ የሚሰጥ ሁኔታ የለም። ጉዞ እንደዚህ ነው፣ የህይወት ጉዞ ልፋት አለ። ነፋሱ በተቃራኒ ይነፍሳል፣ አስፈሪ ነው። ሁኔታው መስዋዕትነትን ይጠይቃል፣ ይጠይቃል፣ መስዋዕትነትን ይጠይቃል። መንፈሳዊ ጉዞ፣ የህይወት ጉዞ መስዋዕትነትን ይጠይቃል። የጫኑትን ምግብ ጳውሎስ ከወገኖቹ ቸርነት የሰበሰበውን ሁሉ መጣል ነበረበት። መርከቢቱ ላይ ሸክም ማቃለል ነበረባቸው። ጥለዋል። የያዙትን ልብስ ጥለዋል። የያዙትን ገንዘብ ጥለዋል። ያከማቹትን ምግብ ጥለዋል። ለሰው ስጦታ እዛ ሮም ላሉ ተጥሏል። መስዋዕትነት ይጠይቃል። እጅ ብታሰናክል ቆርጠህ ጣላት፣ አይነ ብታሰናክል አውጣና ጣላት። ጉዞ መስዋዕትነትን ይጠይቃል። እንጨክናለን፣ በአንዳንድ ነገሮቻችን ላይ እንጨክናለን። ይጠይቃል። እግዚአብሔር ግን ማምለጫና ተገን ነው። አይዟችሁ፣ እንደ ተናገረኝ እንደዚሁ እንደሚሆን እግዚአብሔርን አምናለሁ። እግዚአብሔር መልአኩን ልኮ ተናግሮኛል። አይዟችሁ፣ እግዚአብሔር አለ፣ ምንም አትሆኑም፣ ከጠጉራችሁ አንድ እንኳን አትወድቅም የሚል ድምፅ በአውራቂሱ መካከል ነበረ። አንድ ደቃቃ ሰውዬ፣ እግሩ ደጋን፣ የቤተ ክርስቲያን ታሪክ እንደሱ ይላል፣ ትውፊት አለ። አጭር ሰውዬ፣ የሆነ መላጣ፣ ጳውሎስ እንደሱ ነው የሚባለው። የሆነ በቃ እስረኛ ነው። መኳንንት ባሉበት ቦታ ተነስቶ፣ መርከበኞች ኤክስፐርቶች ባሉበት ቦታ አይዟችሁ አንድ ጠጉር እንኳን አትወድቅም፣ ለምን እግዚአብሔር ተናግሮኛል የሚል ተስፋ የሚሰጥ ድምፅ ግን በአውራቂሱ መካከል ይሰማ ነበር። ብሉ ትኖራላችሁ፣ ብሉ፣ አይዟችሁ እያለ ምግብ እያደለ ፊታቸው ቆሞ እየበላ በርቱ እንጂ ጓዶች የሚል ድምፅ ነበረ። እግዚአብሔር በዚህ የህይወት ጭንቅ ውስጥ ማምለጫ ነው፣ ማረጋጊያ ነው። አለን ተስፋ። አስጨናቂ ነው፣ ከባድ ነው ጉዞ፣ ግን ምን አለን? ተስፋ አለን። ተረጋግቶ ቆሞ እግዚአብሔርን ለማመስገን እንኳን ችሎ፣ እንዴ የጭንቅ ሰዓት ለምግብ ታመሰግናላችሁ? ቆሞ ጌታ ሆይ ይህን ምግብ ስለሰጠኝ ላጡት ወገኖች ምናምን የምንለውን በሙሉ ብሎ ቆሞ እየቆረሰ እየበላ እንብላ እንጂ እያለ የሚሰጥ አንድ ሰው ነበር። አቤት መረጋጋት! ምንድን ነው ያረጋጋው ጳውሎስን? ምንድን ነው ቆሞ ለምግብ አመስግኖ በዛ ጭንቅ ሰዓት አመስግኖ ይበላል። በዛ ጭንቅ ሰዓት እንብላ እንጂ እያለ እየዞረ ምግብ ያስይዛል። ምንድን ነው? አቤት መረጋጋት፣ አቤት ስክነት! ምን አረጋጋ ጳውሎስ? እግዚአብሔር ተናግሮኛል። ተስፋችን እኮ ይሄ ነው። እግዚአብሔር ስለተናገረን ነው። የምናየው ነገር ምኑ ነው የሚያበረታው? የትኛው ነው ተስፋ የሚሰጠው? የትኛው ነገር ነው? ብርቱ ሰልፍ ነው ህይወት። ብርቱ እንግልት ነው ህይወት። ብዙ መስዋዕትነት የሚጠይቅ ነው ህይወት። ብቸኛ መጽናኛችን እግዚአብሔር የማይተወን መሆኑ ብቻ ነው። ያልሰማነው ጊዜ ነበር። በብዙ በብዙ ምክንያት ምሪቱን ችላ ያልንበት፣ ልክ እንደነዚህ አራት ምክንያቶች የተውነው የእግዚአብሔርን ምሪት ያልተቀበልንበት ጊዜዎች ነበሩ። እግዚአብሔር ግን አልተወንም። አሁንም ተስፋችን እግዚአብሔር ነው። አሁንም ስንመለስ የሚመለሰው እግዚአብሔር ነው ተስፋችን። እነዚህ ሰዎች እግዚአብሔርን ነው ያዩት። በዚህ ጉዞ ውስጥ ማን ነው ጎልቶ የሚታየው? መቶ አለቃው ነው። የት አለ? የመርከቡ ካፒቴን ነው። የት አለ? እምጥ ይግባ ስምጥ አይታወቅም። የመርከቡ ባለቤት ነው። የት አለ? ማን ነው መሪው? እየዞረ አይዞን እንጂ የሚለው፣ በዚህ በኩል እንሂድ የሚለው ማን ነው ጎልቶ የሚወጣው? ጳውሎስ ነው። አይገርምም? ችግሩ የጳውሎስን መሪነት አንጥሮ አወጣውና ጉዞ ሲጀምሩ መሪው ሌላ ነበር። ጉዞ ሲያልቅ ግን መሪው ጳውሎስ ነበር። እንደዚህ ነው የሚሆነው። አንዳንድ ጊዜ ጉዞ ስንጀምር የተደራጀ መርከብ ይዘን፣ የተሟላ መርከበኞች ይዘን በብዙ ብልጥግናና ምቾት እንጀምራለን። ስንጨርስ መርከቡ ተሰባብሮ፣ መርከበኞቹ ተበትነው፣ ካፒቴኑ ተዋርዶ አዝኖ ነፍስን ብቻ ይዞ ያተርፋል። እንደ ጳውሎስ አይነቶቹ ግን በተራ እስረኝነት ጉዞ ጀምረው፣ በወታደር እየተጠበቁ ጉዞ ጀምረው፣ ጉዞ ሲያልቅ ግን መርከቡ ቢሰባበርም ተሰሚነታቸው ጎልቶ ማዕከላዊ ስፍራ ይዘው በሰዎች ልቡና ሁሉ ምን አይነት ሰው ነው ይሄ ሰው፣ እግዚአብሔር እንዴት ቢወደው ነው የእግዚአብሔርን ምሪት የሚቀበል ነው ተብሎ ከብሮ የሚጨርሳል።
ካፒቴኑ ተዋርዶ ተደብቆ ልክ ከጦር ሜዳ እንደሸሸ እንትን መኮንን ጄኔራል የት እንደገባ አናቅም። ተራው እስረኛ የሚጠበቀው ይሄ አንተን ደግሞ ማን ይሰማል የተባለው ግን ትልቁን ስፍራ ይዞ ነው የጨረሰው። ጉዟችን ሲያልቅ እንዴት ነው የምንጨርሰው? እንዴት ነው የምንጨርሰው? ጉዟችን ሲያልቅ ከእግዚአብሔር ጋር ተጣብቀን፣ እግዚአብሔርን ሰምተን፣ እግዚአብሔር ያለውን ነገር at any cost ለመቀበል ወስነን መስዋዕትነት ቢያስፈልግ እየከፈልን ነው የምንጨርሰው ወይስ ደግሞ ሁሉ ነገር በተደራጀበት የመሰለንን የታየንን ሁሉ በቃ እነዛ ሰዎች እንዳረጉት አድርገን በሽንፈት ነው የምንጨርሰው? ጥያቄው እዚህ ጋር ነው። እንጸልያለን። ተከብረን እንጨርስ ጉዞውን ወይስ? አባት ሆይ እናመሰግንሃለን። ስትመራን እንድንሰማ ውስጣችንን አንቃው። ቢመስልም ባይመስልም፣ መካሪዎች ወዲህ ቢሉንም ወዲያ ቢሉንም፣ እግዚአብሔር ሆይ ያንተን ድምፅ፣ ያንተን ምሪት፣ የልብህን ሐሳብ ከምናየው ቢቃረንም ባይቃረንም አንተ የምትመራንን መቀበል እንድንችል እባክህ እርዳን። ላንተ የምንሸነፍ አድርገን፣ ለሐሳብህ ለፈቃድህ የምንሸነፍ አድርገን። ጌታ ሆይ እባክህን የሕይወታችንን መሪ አንተ ያዝ። የመርከባችንን መሪ አንተ ያዝ። የሕይወታችንን መሪ፣ የትዳራችንን መሪ፣ የቤተሰባችንን መሪ፣ የትምህርታችንን መሪ፣ የስራችንን መሪ፣ የቤተ ክርስቲያናችንን መሪ፣ የአገራችንን መሪ አንተ ያዝልን። ትሻለናለህ፣ ታዋጣናለህ። ሳንሰማ ስንቀር አትተወንም። Second chance አለህ፣ ሌላ እድል ትሰጣለህ። እግዚአብሔር ሆይ አንተን ካልሰማን ውጤቱ ኪሳራ ነው። አንተ ግን በመሰባበር በስብራት ውስጥ እንኳን ትጠግናለህ፣ ትፈውሳለህ፣ እንደገና ታቆማለህ፣ እንደገና እድል ትሰጣለህ፣ እንደገና ተስፋ ትሰጣለህ፣ እንደገና ትጎበኛለህ። አንተን ብንሰማ ይሻለናልና ጌታ ሆይ እባክህን እንድንሰማ እርዳን። አቤቱ መልሰን፣ እንመለሳለን። ያልሰማንህን ዘመን ይቅር በለን። ከዚህ በኋላ እንድንሰማ እርዳን። ውስጣችን ይንቃ፣ ድንዛዜያችንን አስወግድ። ላንተ ድምፅ እግዚአብሔር ሆይ፣ ላንተ ምሪት ውስጣችን እንዲነቃ እርዳን። እንደ ጳውሎስ አርገን፣ እንደ ባሪያህ እንደ ጳውሎስ አርገን፣ አንተን የምንሰማ አርገን፣ የነገርከንን የምንናገር አርገን፣ ሰዎችን የዛሉትን የምናበረታ አርገን፣ ጌታ ሆይ ሌሎችን የምናበረታታ ተበረታተን የምናበረታታ አርገን፣ አኩርፈን እንዳንሄድ ጠብቀን። ጌታ ሆይ እባክህን እንደ ጳውሎስ አርገን። ለትምህርታችን በተጻፈው ታሪክ ውስጥ የተማርነውን ነገር እንድንኖርበት እርዳን። የቃልህ ክብር፣ የድምፅህ ክብር፣ የምሪትህ ክብር ሁልጊዜ ላንተና ላንተ ብቻ ይሁን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም